الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. ይህ ትምህርት በሴቶች ላይ ብቻ የሚያጠነጥንና በኢስላም ታሪክ ያለፉ ታላላቅ ሴቶችን የምናይበት ነው። የታላላቅ ሴቶችን ታሪክ ማየት ለምን አስፈለገ? በአጠቃላይ ይህ ተከታታይ ትምህርት ለምን አስፈለገ? የሚከተሉትን ነጥቦች ማየት ያሻል። ስለ ሕቁቅ አልመርአ፣ ስለ ሴቶች መብት በብዛት እየተነገረ ያለበት ዘመን ላይ እንገኛለን። አላዋቂዎች ኢስላም ሴቶችን እንደ ጨቁን አድርገው ለማስረዳትም እየሞከሩ ነው። ስልጣኔ ትርጓሜው ሌላ ተደርጎ እየተነገረ ይገኛል። ግን ለዚህ ያለን መልስ ምን ይሆን? ከአመለካከት መልስ ይልቅ ታሪካዊ እውነታዎችን አንስቶ መመለስ የተሻለ ነው በሚል ኢንሻአላህ ከታሪክ እያጣቀስ ሴቶች በኢስላም ምን አይነት ቦታ ነበራቸው? ሴቶች ምን ሚና ነበራቸው? ሴቶች እንዴት ነበር የሚታዩት ኢስላም ውስጥ? ከእናታችን ሐዋ ታሪክ ጀምሮ እነ አሲያ፣ እነ መርየም፣ ከዛም በኋላ በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የነበሩ እነ ኸዲጃ፣ እነ ዓኢሻ ረዲየላሁ ዐንሃ፣ ከዛም በኋላ የንጉሶችና የታላላቅ ሰዎች ሴቶች ሚስቶቻቸው፣ ልጆቻቸው፣ እነኚህም ሁሉ ለመዳሰስ እንሞክራለን። ሁሉንም በታሪክ መልክ መልስ እንሰጣለን ኢንሻአላህ። ኢስላም ላይ የሚነሱ ጥያቄዎችንም የኢስላም ጠላቶች ሊያነሷቸው የሚችሉ የተለያዩ እሳቤዎችንም ከታሪክ ተነስተን ኢንሻአላህ መልስ ይሰጣል። ሌላው ትልቁ ዓላማ የዚህ ፕሮግራም፣ የዚህ ተከታታይ ትምህርት ኢንሻአላህ ኢጃዱ ቁድዋ፣ ቁድዋ መፍጠር ነው ኢንሻአላህ። ቁድዋ መፍጠር የሰው ልጅ ህይወቱን የተስተካከለ ማድረግ ይችል ዘንድ፣ መለወጥ ይችል ዘንድ ቢያንስ ቢያንስ አመለካከቱን መቀየር ያስፈልገዋል። ሁለተኛ አርአያ ሊኖረው ይችላል። ቁድዋ ሊኖረው ይገባል። ቁድዋ የሌለው ሰው ቁድዋ አድርጎ የሚይዛቸው የተለያዩ ታፊህ የሆኑ ዝቅተኛ ደረጃ ላይ ያሉ ሰዎችን ይሆናል። ዘፋኞችን፣ የፊልም actors፣ ሌሎችንም እንዲህ አይነት ሰዎችን ህይወታቸው ውስጥ ገብቶ ሲጠኑ በምንም አይነት መስክ የህይወት ስኬት ላይ ያልሆኑ ሰዎችን አርአያ አድርገን ልንወስድ እንችላለን። ለምን? ታላላቅ ሰዎች ምን አይነት ባህሪ እንደነበራቸውና እንዴት እንደነበሩ ገና ስላላወቅን ማለት ነው ኢንሻአላህ። አሁን ግን በዚህ ፕሮግራም ኢንሻአላህ አንቺ እህቴ፣ አንቺ እናቴ፣ ሁላችሁም ማለት ነው ቁድዋ ታገኛላችሁ ቢኢዝኒላህ። ቁድዋ፣ አርአያ፣ እገሊትን አደንቃታለሁ፣ እገሊትን እወዳታለሁ፣ እንደሷ ነው መሆን ያለብኝ፣ እንደ ዓኢሻ ነው መሆን ያለብኝ፣ እንደ መርየም ነው መሆን ያለብኝ፣ እንደ ኸዲጃ ነው መሆን ያለብኝ፣ እንደ ዘውጀት አዩብ፣ እንደ አዩብ ሚስት ነው መሆን ያለብኝ። ሁሉንም እስኪ ኢንሻአላህ በተቻለ መጠን ለመዳሰስ እንሞክራለን። ከኢስላም በፊት ሴቶች ምን ነበሩ የሚለውን ማየትና ኢስላም ላይ እንዴት እንደተሰጣቸው ለማወቅ ያ ይረዳናል። መን ለም ያዕሪፍ አልጃሂልያ ላ ያዕሪፍ አልኢስላም። ጃሂልያን የማያውቅ ሰው ኢስላምን አያውቅም ይላሉ ሰይድና ዑመር ብን ኸጣብ ረዲየላሁ ዐንሁ። Reference ሊኖረን ይገባል። እስኪ ጃሂልያ ላይ ከኢስላም መምጣት በፊት በዓለም ሴቶች እንዴት ነበር የሚታዩት? በግሪኮች كانت المرأة تباع وتشترى፣ ሴት ልጅ ትሸጥ ትለወጥ ነበር። በ Romans مهجور عليها፣ በጣም የተናቀችና የተዋረደች ነበረች። لطيش عقلها፣ አቅሏ በትክክል አይሰራም ተብሎ ይታመን ነበር። ፈረንሳይ በ584 እንደ አውሮፓ አቆጣጠር عقد مؤتمر፣ ትልቅ ጉባኤ ተካሂዶ ነበር። ያ ጉባኤ በዓለም ላይ ያሉ ትልልቅ የሃይማኖት መሪዎች የተገኙበት ነው፣ ከሙስሊሞች ውጭ ማለት ነው። በ584 እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ከመምጣታቸው በፊት ነው። ያኔ የተደረገው ጉባኤ የመወያያ ዋናው ርዕስ ምን ነበር? ሴት ልጅ ሩህ አላት ወይስ የላትም? ሴት ልጅ ነፍስ አላት ወይስ የላትም ነበር። በአንድ ድምፅ ብልጫ ነፍስ አላት የሚል ውሳኔ ተወሰነ በ584። በ585 ሌላ ጉባኤ የተደረገና የሚያየው አጀንዳ ምን ነበር?
ሴት ልጅ ነፍስ አላት፣ okay፣ ግን ነፍሷ ከወንድ ጋር እኩል ነው ወይ? ጉባኤው ያለ ስምምነት ተበተነ። ሱብሓነላህ፣ የሰው ልጅ መንሀጅ ኢስላሚ፣ እስላማዊ መንሀጅ ከአላህ የሆነ ሩህ ካልተሰጠው በስተቀር የሚደርስባቸው ድምዳሜዎች ሁሉ በጣም የሚገርሙ ናቸው። እናቱን እንዴት እንደረሳት ያሳዝናል። ሱብሓነላህ፣ እናቴ ሰው ነች ወይስ አይደለችም ብለው ነው የሚከራከሩት። እናታቸው መቼም ወንድ አይደለችም። አጂብ! የሰው ልጅ ከኢስላም ሩህ ከአላህ መመሪያዎች ሆኖ ዓለምን ሲመለከት በጣም አስቂኝ contradiction፣ እርስ በርስ ግጭት ጋር ይወድቃል። እንግሊዝ በ1805 እንደ አውሮፓ አቆጣጠር፣ አሁን ቅርብ ጊዜ ማለት ነው። በእንግሊዝ ህግ መሰረት يجوز للرجل أن يبيع زوجته፣ ወንድ ልጅ ሚስቱን መሸጥ ይችላል። ባል ሚስቱን መሸጥ መብቱ ነው። እስከ 1805 እንደ አውሮፓ አቆጣጠር በእንግሊዝ ህግ ውስጥ ማለት ነው። French Revolution የታወቀ አብዮት ነው። የፈረንሳይ አብዮት ላይ እስከ 1938 ድረስ እንደ አውሮፓ አቆጣጠር 1938 አሁን ነው፣ ቅርብ ጊዜ ነው። ኸሊፋው እንኳ የወደቀው 1924 ላይ ነው። 1938 ከዛ በኋላ እንኳ ኢስላም በጣም ትልቅ ደረጃ ደርሶ መጨረሻ ኸሊፋው ከወደቀ በኋላ እንኳ አውሮፓውያን ያስቡ የነበሩት እንዴት ነበር? ሴት ልጅ ውል መዋዋል አትችልም በፈረንሳይ ህግ እስከ 1938 ድረስ። በሮማውያን ስልጣኔ ወደ ኋላ ደግሞ ስናይ ባል ሚስቱን የመግደል መብት ነበረው። ሱብሃንአላህ፣ ሚስቱን የመግደል መብት ነበር። አሜሪካን ሀገር በ1920 እንደ አውሮፓ አቆጣጠር 1920 ላይ፣ አሁን ቅርብ ጊዜ ነው የሴት ልጅ መብት እንዳላት የተነገረው። በሮማውያን ጊዜ የነበረውንም ስናይ ሴቶች በህዝብ ቆጠራ ውስጥ አይካተቱም ነበር። ህዝብ በሚቆጠርበት ጊዜ ሴቶችን አያካትቷቸውም ነበር። ለህዝብ ቆጠራ እንኳ ብቁ አልነበሩም። እንዲህ ነበር ዓለም የሴትን ልጅ ጉዳይ የሚመለከትበት። ምን العجيب፣ ሴት ልጅ በሁለቱም ስልጣኔዎች በየትኛውም የጃሂልያ አይነት ሴት ልጅ ነው የምትበደለው። እስላም ብቻ ነው ተሕሪር ያደረጋት። እንዴት? እስኪ እስላምን እንይ። እስላም ላይ እንዴት ነበር አላህ ስብሓነሁ ወተዓላ የሚመለከተው ይህንን ጉዳይ? ቁርአን እንዴት ነው ያያት ሴት ልጅ? يقول الله عز وجل: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام. يا أيها الناس، እናንተ ሰዎች ሆይ፣ اتقوا ربكم፣ ጌታችሁን ፍሩት፣ الذي خلقكم من نفس واحدة፣ ከአንድ ነፍስ የፈጠራችሁን አላህ ስብሓነሁ ወተዓላ ፍሩት። ሴትም ወንድም የተፈጠሩት ከአንድ ነፍስ ነው። መነሻዋ አንድ ነፍስ ነች። ያን ጌታችሁን ፍሩ ይላል አላህ ስብሓነሁ ወተዓላ። በሌላ አያ ላይ ወለሁና ሚስሉ ለዚ ዐለይህነ ቢልማዕሩፍ ወለሁና ሚስሉ ለዚ ዐለይህነ ቢልማዕሩፍ ወሊሪጃሊ ዐለይህነ ደረጃ ወላሁ ዐዚዙን ሐኪም። በእናንተ ላይ እናንተ ያላችሁ መብት ያክል እነርሱም መብት አላቸው ይላል አላህ ስብሓነሁ ወተዓላ። ወለሁና ሚስሉ ለዚ ዐለይህነ ቢልማዕሩፍ፣ በመልካም መኗኗር ግዴታ አለባችሁ። ወሊሪጃሊ ዐለይህነ ደረጃ፣ ወንዶች በሴቶች ላይ ደረጃ አላቸው። የበላይነት ያኒ የማስተዳደር ኃላፊነት አላህ ሰጥቷቸዋል። ቀዋም ናቸው፣ አስተዳዳሪዎች ናቸው። መቼም እንግዲህ አንድ ድርጅት እንኳ የሰው ልጅ ሲመሰርት የግድ ነው ስራ አስኪያጅ ይኖራል፣ ከዛ በኋላ ምክትል ይኖራል፣ እንዲህ እንዲህ የስራ ክፍፍል ይኖራል። በኢስላማዊ ቤተሰብ ውስጥ ያም ቤተሰብ የመምራት የማስተዳደር ኃላፊነት የተሰጠው ወንድ ልጅ ነው። ወሊሪጃሊ ዐለይህነ ደረጃ። ይህ ደረጃ ግን abuse እንዳይደረግ፣ ያለ አግባብ ወንድ ልጅ እንዳይጠቀምበት አላህ ስብሓነሁ ወተዓላ ይህንን አያ ሲቋጭ ምን አለ? ወላሁ ዐዚዙን ሐኪም።
ሙፈሲሮች ምን ይላሉ? ዓዚዙን፣ አላህ አሸናፊ ነው። ይህንን የተሰጠውን የበላይነት ወይም የማስተዳደር ኃላፊነት፣ መሪነት ተጠቅሞ የሚዘልማት ከሆነ ሴት ልጅ አላህ አሸናፊ የሆነ ጌታ ነው፣ የቅያማ ቀን ይይዘዋል ይላሉ ዑለማዎች ይህንን ጉዳይ በሚያብራሩበት ጊዜ። ሐኪም ጥበበኛ የሆነ ጌታ ነው። አላህ ስብሓነሁ ወተዓላ ወንድ ልጅ የመምራት ስልጣን ሲሰጠው ማለት ነው። በእስልምና ኃላፊነት ወይም ስልጣን የበላይነት ኃላፊነት መጨመር ተጠያቂነትን መጨመር እንጂ ክብር አይደለም። ክብር የሚለካው ኢስላም ውስጥ በተቅዋ ነው። يقول الله سبحانه وتعالى إن أكرمكم عند الله أتقاكم إن أكرمكم عند الله أتقاكم። ከእናንተ ዘንድ ታላቅ ሰው፣ ምርጥ ሰው፣ የተላቀ ሰው ማለት አላህ ዘንድ አትቃኩም፣ በጣም አላህን የሚፈራው ሰው ነው። አላህ ዘንድ ደግሞ የተሻለ ክብርና ቦታ ያለው። ክብር፣ የበላይነት፣ ትልቅነት የሚለካው በተቅዋ ነው። አንድ አዲስ አበባ ውስጥ የተደረገ እዚህ አንድ ጉባኤ ላይ ሴቶችና ወንዶች እኩል ናቸው የሚል ውይይት ተነሳና አንድ ሙስሊም ወንድማችን paper ሊያቀርብ ነው የተቀመጠው። ምንድን ነበር ያላቸው? ሴቶችና ወንዶችማ እኩል አይደሉም አላቸው። በጣም ተደናገጡ። ወንዶች ሊበልጡ ነው ማለቱ ነው ወይስ ምንድን ነው ተብሎ ትንሽ ያዘጋጁትም እህቶች ደንገጥ አሉና መጨረሻ አንድ ጥያቄ ጠየቃቸው። አቡ ጀህልና አኢሻ ረዲየላሁ ዐንሃ እንዴት ነው እኩል የሚሆኑት አላቸው። ጾታ አይደለም መለኪያው፣ ስብዕና ነው መለኪያው፣ ተቅዋ ነው መለኪያው። ወንድና ወንድ እንኳ እኩል አይደሉም አይደል? ሴትና ሴትም እኩል አይደሉም። የሰው ልጅ የሚበላለጠው በጾታው አይደለም፣ የሚበላለጠው በዘሩ አይደለም፣ የሚበላለጠው በብሔሩ አይደለም፣ የሚበላለጠው በተቅዋው በስብዕናው ነው። ማን ነው የተሻለ ባህሪ ያለው? ማን ነው ለሰው ልጅ የሚያስብ? ማን ነው ከራሱ አልፎ ለሌሎች የሚጨነቅ? ማን ነው ለአላህ ስብሓነሁ ወተዓላ ቅርብ የሆነ ሰው? መለኪያው ይህ ነው እስልምና ውስጥ ጾታ። አላህ ስብሓነሁ ወተዓላ ይችን ምድር ሲፈጥር አዝዋጃ ጥንድ ጥንድ አድርጎ ነው የፈጠረው። ምን ሕክመቲላህ ስብሓነሁ ወተዓላ። ይህ ጥንድ ዓለም እንድትቀጥል እያደረገ ያለ ትልቁ ጥበብ ነው። ወንድና ሴት መፈጠራቸው ራሱን የቻለ ብዙ ሕክማ አለው። አንድ አይነት ነገር አድርጎ አላህ አልፈጠረንም። እንደያፈጣጠራችን ደግሞ አላህ ስብሓነሁ ወተዓላ ቦታ ቦታችን ሰጥቶናል። የማይወዳደሩ ነገሮች ማወዳደር፣ የማይነጻጸሩ ነገሮች ማነጻጸር ነው ችግራችን። ወንድና ሴት የሚወዳደሩባቸው መጃሎች የተቅዋ መጃሎች ናቸው። አላህን መፍራት ያወዳድራቸዋል። አላህ ዘንድ የሚበላለጡትም በዛ ነው። ከዛ ውጭ በጾታው አንድ ሰው ጾታውን እሱ ፈልጎት ያገኘው አይደለም። ዘሩን እሱ ፈልጎት ያገኘው አይደለም። ነው እንዴ? እሱ ፈልጎት እኔ እዚህ ዘር መፈጠር አለብኝ፣ እኔ ወንድ መሆን አለብኝ፣ እኔ ሴት መሆን አለብኝ ብሎ የተፈጠረ የለም። እዚህ አላህ ስብሓነሁ ወተዓላ እንዲህ ነው የፈጠረው። እንዲሁ በተፈጠረ ጉዳይ መወዳደር አይቻልም። እንዲሁ በተፈጠረ ጉዳይ እኔ የተሻልኩ ነኝ ማለት አይቻልም። አላህ ስብሓነሁ ወተዓላ ተክሊፍ ባደረገን ኃላፊነት በሰጠን ጉዳይ ላይ ነው መበላለጥን ያስቀመጠው፣ ሽልማትን የሚያስቀምጠው። እዛ ላይ ከተበላለጥ አሁንም የበላዮች ነን። يقول المصطفى صلى الله عليه وآله وسلم النساء شقائق الرجال፣ የወንዶች ክፋዮች ናቸው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የወንዶች አጋሮች ናቸው ሴቶች። አክመሉ ልሙእሚኒነ ኢማናን፣ ከሙእሚኖች ሁሉ ኢማኑ ሙሉ የሆነ ሰው ማለት አሕሰኑሁም ኹሉቃ፣ ስነ ምግባሩ ከሌሎች ሁሉ የተሻለ ነው ካሉ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ወኺያሩኩም ኺያሩኩም ሊኒሳኢህም፣ ከእናንተ ውስጥ ምርጥ ማለት ለሚስቶቹ ምርጥ የሆነ ሰው፣ ከእናንተ ውስጥ ምርጥ ማለት ለሚስቶቻቸው ምርጥ የሆኑ ሰዎች ናቸው። ከእናንተ ውስጥ ምርጥ ማለት ኢስላም የወንድ ልጅ ምርጥነት ሸርጥ ቅድመ ሁኔታ ለሚስቱ ምርጥ መሆን አድርጓል። ሱብሃንአላህ። ሚስቱን ጥሩ አድርጎ በመያዙ አስደስቶ በመያዙ አላህ ዘንድ ምርጥ ሰው ማለት እሱ ነው። ለሚስቱ ምርጥ ባህሪ ያለው ሰው መሆኑ አላህ ስብሓነሁ ወተዓላ ዘንድ የምርጥነት መለኪያ ተደርጓል። ሱብሃንአላህ። የሰው ልጅ ለ5 ደቂቃ ለ10 ደቂቃ ለሚያገኘው ሰው ጥሩ ሰው መሆን ቀላል፣ በቃ በጣም በሰላምታ በፍቅር መለያየት ይቻላል።
ለትንሽ ጊዜ ለምናገኘው ሰው። ነገር ግን ሁሌም ከኛ ጋር ለሚኖሩት ባለቤቶቻችን መልካም መሆን ማለት ወይም የእነርሱን ጥሩ ምስክርነት ማግኘት ማለት ያ ሰው በተፈጥሮ ኸላስ ጥሩ ባህሪ ያለው ሰው ነው ማለት ነው። አላህ ስብሓነሁ ወተዓላ የዛ አይነት ባህሪ ያለው ሰው ነው ማለት ነው። ይህ ሰው ለትንሽ ጊዜ ጥሩ ሆነ መለያየት ቀላል ስለሆነ ነው። ለዚህ ነው እስልምና ሚስቶቻችን ጋር ያለንን የባህሪ status ሁኔታ አላህ ዘንድ ያለን ኸይር ወይም ምርጥነት መስፈርት አድርጎታል። የትኛው ዲን ነው ለሚስትህ በጣም ምርጥ በሆንክ ቁጥር፣ ጥሩ በሆንክ ቁጥር አላህ ዘንድ የተሻልክ ሰው ነህ የሚል ሙዓደላ የሚል equation የሰራ ዲን የለም። ኢስላም ብቻ ነው። يقول الله سبحانه وتعالى: والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويؤمنون بالله. ሙእሚን ወንዶችና ሙእሚን ሴቶች بعضهم أولياء بعض ከፊሎቹ የከፊሎቹ ወዳጆች ናቸው ይላል አላህ ስብሓነሁ ወተዓላ። ይህ ወዳጅነታቸው ምን ላይ የተመሰረተ እንደሆነ ሲናገር የእሙሩነ ቢልማዕሩፍ በመልካም ነገር ያዛሉ፣ ወየንሀውነ ዐኒል ሙንከር ጥሩ ካልሆነ ነገር ደግሞ ይከለክላሉ፣ መጥፎን ነገር ይከለክላሉ። ወዩእሚኑነ ቢላህ በአላህ ስብሓነሁ ወተዓላ ደግሞ ያምናሉ ይላል አላህ ስብሓነሁ ወተዓላ። ሴት ልጅ ሸቂቀቱ ረጁል ነች፣ የወንድ ክፋይ ነች። እንደ ወንድ ነው ትሪት የምትደረገው ኢስላም ውስጥ። አላህ ስብሓነሁ ወተዓላ እንድታምን ግዴታ አድርጎባታል። ኢማን ግዴታዋ ነው፣ ማመን አለባት። ሒሳብ አለባት፣ ጀዛ አለባት። ልክ እንደ ማንኛውም ወንድ እንደሚሆነው ሁሉ ትሆናለች። ዓቂዳ ግዴታዋ ነው፣ ማመን አለባት። ወቢነሽሪ ልዓቂደቲ ወተበኒ ልፍክር ልእስላሚ እስላማዊ አመለካከትን ጭንቅላቷ ውስጥ መገንባትና ያንን የማሰራጨትም ኃላፊነት አለባት። ሙከለፍ ነች በዚህ ሁሉ። ወአክረመሃ ወከረመሃ አዕጣሃ ሐቅ አልአህልያ ወሐቅ ተዕቂድ ውል የመዋዋል የባለቤትነት ownership መብት ኢስላም ሰጥቷታል ለሴት ልጅ። ውል ስንል የጋብቻ ውልን ጨምሮ ጋብቻን እንኳ በሷ ሪዳ በሷ ፍላጎት ላይ የተመሰረተ ካልሆነ በስተቀር ጋብቻው ተቀባይነት የለውም። ይህንን ሁሉ መብት ሰጥቷታል። ወላ ቱዘወጁ ቢልኢክራህ በመገደድ በማስገደድ ሴትን ልጅ መዳር አይቻልም። ዛሬ ሙስሊሞች ያሉበት በሴቶች ላይ ያለን እይታ ችግር የኢስላም ችግር አይደለም። የኛው የራሳችን ኢስላምን ያለመረዳት ችግር ነው። ሴቶችን ንቆ የማየት፣ ሴቶችን አስገድዶ የመዳር፣ ሴቶችን እንዲህ አይነት ነገሮች እኛ እስላምን በትክክል ካለመረዳት የመጡ እንጂ የኢስላም ችግሮች አይደሉም። ሴት ልጅ ከወንድ ጋር ህግ ፊትም እኩል ነች። ህግ ፊት ወንድና ሴት ቢቀርቡ ሴት ስለሆነች አትበደልም። እስላም ውስጥ ሴት ልጅ ዓሊም ሁና ነው የምትታወቀው፣ ፈቂህ ሁና ነው የምትታወቀው፣ ሙሐዲት ሁና ነው የምትታወቀው። ካነት ለሃ ሩእያሃ ፊ ልእሙር ሲያሲያ ፖለቲካዊ በሆኑ ጉዳዮች እንኳ የራሷ አስተያየት የነበራት ነች ሴት ልጅ። ኡሙ ሰለማ ረዲየላሁ ዐንሃ ተጠቃሽ ነች። ረሱል ዓለይሂ ሰላቱ ወሰላም የሑደይቢያ ስምምነትን አድርገው ወደ ዑምራቸውን አቋርጠው መመለስ ሲያስቡ ዑምራችሁን ፍቱ አሉ ሰሓቦችን። ሁሉም ሰሓቦች ግን ረሱል ዓለይሂ ሰላቱ ወሰላም ስላልፈቱ አሁን አሁን ያ ነገር ትእዛዙ ይቀየር ይሆናል በሚል ዑምራቸውን መፍታት አልፈለጉምና ዝም አሉ። ረሱል ዓለይሂ ሰላቱ ወሰላም እጅግ ተቆጡ። ምን አሉ? እነኚህ ሰዎች የነቢያቸውን ትእዛዝ ባለመክበራቸው ሊጠፉ ነው ብለው ቤታቸው መግባትና መውጣት አበዙ። ኡሙ ሰለማ ረዲየላሁ ዐንሃ አሻረት ኢለይህ ምን አለቻቸው? ኡሙ ሰለማ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አንተ እኮ ብትላጭ ሌላውም ሰው በሙሉ ይላጫል። ኸላስ ረሱል ዓለይሂ ሰላቱ ወሰላም ሰሓቦቹ መሃል ገቡና መላጨት ሲጀምሩ ሁሉም ሰሓባ ዑምራውን መፍታት ጀመረ። ሹፍ ትልቅ የፖለቲካ decision ላይ ረሱል ሰለላሁ ዐለይሂ ወሰለም ከባድ የሆነ በቃ እንዴት አይፈጽሙም ይህን ጉዳይ የሚል ስሜት ውስጥ በነበሩበት ጊዜ ዓለይሂ ሰላቱ ወሰላም ቁጣ ላይ በነበሩበት ጊዜ ኡሙ ሰለማ ግን ይህንን ቴክኒክ ይህንን ሁኔታ ጠቁማ ረሱል ስ ሰለም ደግሞ ተቀብለዋት ያ አይነት ሙሻረካ ያደረጉ ናቸው ሴቶቻችን። በመጀመሪያው ትውልድ የነበሩ ሴቶች ታሪክ ተምሳሌቶች በጣም በርካታ ናቸው። ዛሬ ደግሞ የእኛ ሴቶች ኢላ መን ረሒመላህ፣ አላህ ያዘነላቸው ሲቀሩ፣ በአውሮፓውያን ስልጣኔ አእምሯችን ተነክቷል። አለባበሳችን አውሮፓዊ ነው። አመጋገባችን አውሮፓዊ ነው። ተበሩጅ፣ ራሳችንን ሒጃባችንን ጥለን ያለ ነው። እነኚህ ነገሮች ሁሉ የራስን ከራማ ካለማወቅ፣ ለስልጣኔ ያለን የተሳሳተ ግንዛቤ ላይ የተነሱ ናቸው። ስልጣኔ እና ተበሩጅ አይገናኙም። ተበሩጅ ማለት ራስን፣ አለባበስን፣ ሀዊያን ማንነትን መተው ነው። ስልጣኔ ሌላ ጉዳይ ነው። እኛ ከ West ኡ፣ እኛ ከምዕራቡ ጠቃሚ የሆኑ ነገሮችን አይደለም يا أخواتي እየወሰድን ያለነው። እኛ ከገርቡ እየወሰድን ያለነው የሚጠቅሙንን የሚያሳድጉን ነገሮች አይደለም። ከ West ኡ እየወሰድን ያለነው የእነርሱን መጥፎ ነገር ነው። የስነ ምግባር ችግራቸውን ነው ወደዚህ adopt እያደረግን ያለነው፣ ስልጣኔያቸውን አይደለም። ሀገራችን ላይ ብንሰራው ሊለውጠን ይችላል ብለን የምናስበውን የተለያየ ቴክኖሎጂያቸውን አይደለም እያመጣን ያለ ነው። አለባበሳቸው፣ አነጋገራቸው፣ ፊልሞቻቸው፣ ፈሳዶቻቸው፣ እነኚህን ነገሮች ነው ወደዚህ እያመጣን ያለ ነው። ይህ ሁሉ ኢንሻአላህ አሁን በሚቀርበው ፕሮግራም በአላህ ፈቃድ አመለካከታችንን ለመቀየር እንሞክራለን። ሱብሃንአላህ፣ እዚሁ ኢትዮጵያ ውስጥ፣ እዚሁ አዲስ አበባ ውስጥ ምን ያክል ለአውሮፓውያን ያለን ፍቅር፣ አድናቆት ከፍተኛ እንደሆነ ለማሳየት ነው። ሴት ልጅ ለጋብቻ ተጠይቃ እኔ አንተን የማገባህ የመጀመሪያ ልጄን አሜሪካን ሀገር የምወልድ ከሆነ ነው የምትልበት ጊዜ ላይ ነው የምንገኘው። የመጀመሪያ ልጄን ሐረም ልወልድ ወይም መካ ወይም መዲና ልወልድ፣ እንደዛ ነበር የሚጠበቀው ሙስሊሞቹ ጋር። እንዴት ነው አሜሪካ ሄጄ ልጄን ልወልድ? ምናልባት process ኡ እስከሚያልቅ ድረስ ይቺ ልጅ የተለያየ ነገር ትጠቀማለች፣ መውለድ የለባትም። ሱብሓነላህ፣ ያኒ ይህ crisis አለ እኛ ጭንቅላት ውስጥ፣ ከፍተኛ ግጭት አለ፣ ከፍተኛ ውጥንቅጥ አለ። ያንን መቀየር ይጠበቅብናል ኢንሻአላህ። የእነኚህ ታላላቅ ሴቶች ታሪክ ደግሞ ምናልባት አመለካከቶቻችንን እንድንቀይር ይረዳናል ቢኢዝኒላህ ስብሓነሁ ወተዓላ። ሴት ልጅ ወደ ቦታዋ ካልተመለሰች፣ እስላም ወደሚፈልጋት አይነት ስብዕናዋ ካልተመለሰች ስልጣኔን እውን ማድረግ አይቻልም። ኢስላምን ወደ ነበረበት መመለስ አይቻልም። አንድ ትልቅ ዓሊም ምን ይላሉ? كيف تنهض أمة تقفز على رجل واحدة፣ በአንድ እግሩ የሚዘል ትውልድ እንዴት ወደ ነበረበት የዒዛ የክብር ቦታ መመለስ ይችላል? በወንዶች ብቻ ስልጣኔያችንን መመለስ አንችልም። በወንዶች ብቻ እስላማዊውን ሐያት መመለስ አንችልም። ሴቶች ትልቅ ሚና አላችሁ። ኢስላም አንድ ትልቅ መርህን ለማጽናት ነው የመጣው። ኢስላም አንድ ትልቅ መርህን ያጸናል። አልመርአቱ ለይሰት ጀሰዳ፣ ሴት ልጅ አካል አይደለችም። ሴት ልጅ አካል አይደለችም። አውሮፓውያን፣ አሜሪካና አውሮፓ ሴትን ልጅ እየተመለከቷት ያሉት እንደ አካል ጀሰድ ነች። ውበት አላት። ያ ውበቷ፣ ያ ጀሰዷ ለዓለም መውጣት አለበት። ኢስላም ሴትን ልጅ በጀሰዷ አይደለም እንድትወጣ ያደረጋት፣ በእውቀቷ፣ በዒልሟ፣ በአኽላቋ፣ በተቅዋዋ። ይህ ነው ኢስላም ውስጥ ሴትን ልጅ ከፍ ያደረጋት። አውሮፓ ውስጥ ስብሓንላህ አሁንም ድረስ ትልልቅ ሴት ሳይንቲስቶች አሉ፣ ቁጥራቸው ትንሽም ቢሆን። ነገር ግን አጂብ፣ ትልልቅ ዘፋኞች የሚታወቁትን ያክል ትልልቅ ሴት ሳይንቲስቶች አይታወቁም አውሮፓ ውስጥ። ለምን? ሴት ልጅ ብሩዛ ከፍ እንድትል እንድትወጣ የተፈለገው በአካሏ እንጂ በእውቀቷ አይደለም። ለምን ነው ታዲያ ናሳ ውስጥ ያሉ ሴት ሳይንቲስቶች ሚዲያ ላይ የማናያቸው? እነሱ አይደለም እንዲወጡ የተፈለገው።
እንዲወጡ የተፈለገው የሰው ልጅ ስነ ምግባር degrade ሊያደርጉ የሚችሉ ሙዚቃዎችንና ፊልሞችን የሚያሰራጩ አኽላቃቸው እጅግ የወረዱ ሴቶች ናቸው ዓለም ላይ ሞዴል ሆነው እንዲወጡ እየተደረገ ያለው። الإسلام ما رفع المرأة بهذه القضايا። ሴት ልጅ በአካሉ አይደለም ኢስላም ከፍ ያደረጋት። ሴት ልጅ ከፍ ያደረጋት እስላም بالقيادة الفذة፣ ልዩ በሆነ አመራሯ ነው። ሙሉ በሆነ እውቀቷ ነው። በጣም በሚገርም ባህሪዋ ነው። ሴት የሰውን ልጅ እንዴት ወደ ስልጣኔ መመለስ እንደቻለች ነው ሊያሳየን የቻለው እስልምና ሴት ልጅ። በኢስላምም ታሪክ በአሁኑም ሰዓት በጣም ትልልቅ ሴቶች አሉ፣ ከወንዶች እጅግ የላቁ። ተፈወቀት ዐላ ከሲር ምን ሪጃል፣ ብዙ ወንዶችን ተፈውቅ ያደረጉ ብዙ ሴቶች አሉ። كم من الدنيا كم من الرجال في الدنيا لا يزيدون شيئا في الدنيا። ዱንያ ላይ ምንም ነገር ደግሞ ያልጨመሩ ወንዶች አሉ። ጾታቸው ወንድ ነው፣ ነገር ግን ዱንያ ላይ ምንም ነገር የሰሩት ነገር የለም። ሴቶች ናቸው፣ ነገር ግን ወንዶችን የሚያስንቁ ብዙ ሴቶች አሉ። ጉዳዩ የጾታ ስላልሆነ ነው። የቁሉ ሙስጠፋ ሳዲቅ ራፊዒ ምን ይላል? إن لم تزد شيئا على الدنيا كنت أنت زائدا على الدنيا። አንተ ዱንያ ላይ የምትጨምረው ነገር ከሌለ፣ ዱንያ ላይ contribute የምታደርገው ነገር ከሌለ፣ የምታዋጣው ነገር ከሌለ ለዚች ምድር፣ አንተ ለዚች ምድር ተጨማሪ ነህ። የምትጨምረው ነገር ከሌለህ ተጨማሪ ነህ። አልበርት አንስታይን ምን ይላል? በዚች ምድር ላይ ቢያንስ ቢያንስ እያንዳንዱ ሰው ከዚች ምድር የወሰደውን ያክል መስጠት አለበት ይላል። እዚች ምድር ላይ የተጠቀምነው ነገር አለ። አላህ ስብሓነሁ ወተዓላ የሰጠን ብዙ ኒዕማ አለ። ለዚች ምድርስ፣ ለዚህ ዓለም፣ ለዚህ ህዝብ የምንሰጠው ምን ነገር አለ? ብዙ ሴቶች ግን ትልልቅ ነገሮችን የሰሩ ሴቶች አሉ። ፈከሲሩ ምን ሪጃል ዛኢዱን ዐለ ዱንያ፣ ብዙ ወንዶች አሉ ዱንያ ላይ ተጨማሪ የሆኑ። ወከሲሩ ምን ኒሳ አضፍነ ኢዳፋት ራኢዓት ሊዱንያ፣ ለዱንያ ትልቅ ነገር የጨመሩላት ትልቅ ሴቶች አሉ። በዚህ በርናምጅ እነኚህን ሴቶች ነው ለማየት የምንሞክረው ኢንሻአላህ። እነኚህን ሴቶች ስናይ አርአያችን ይቀየራል። አርአያችን ሲቀየር ጉዟችን ይቀየራል። ምን ማድረግ እንዳለብን ማሰብ እንጀምራለን። ምክንያቱም እነኛ ሴቶች ምን አድርገው ነው እዛ ደረጃ የደረሱት የሚለውን ማሰብ ስለምንጀምር፣ ሐቂቃ ይህ የአርአያ ጉዳይ በጣም ትልቅ ቦታ ይሰጠዋል። ማንኛውም ሰው የሚያደንቀውን ሰው ነው ለመሆን የሚሞክረው። የሚያደንቀውን ሰው ነው ለመሆን የሚሞክረው። ለምንድን ነው ቲቪ ላይ አንድ ኳስ ተጫዋች ጸጉሩን እዚች ጋር አሳድጎ ከታየ ነገ ፒያሳ ሁሉም ሰው ጸጉሩን አሳድጎ ወጣቱን ልናየው እንችላለን። Because ስለሚወደው ያንን ተጫዋች የሆነውን ይሆናል። እዚህ ያለው ወጣት ብዙ ሺህ miles ርቀት ላይ lead ያደርገዋል። ያ እዛ ሆኖ ልክ እንደሱ ይለብሳል፣ እንደሱ አይነት የጸጉር ቁርጥ ይቆረጣል። ኢትዮጵያን ሄራልድ አንድ ወቅት የወጣ አንድ ዜና ነበር። ምንድን ነበር የሚለው? Spice Girls የሚባሉ የሙዚቃ ቡድኖች አሉ አሜሪካ ለንደን ውስጥ። እንግሊዝ ውስጥ ያሉ ሴቶች በአብዛኛው ይላል፣ በአብዛኛው teenagers ከ10 እስከ 20 ዕድሜ የሆናቸው ሴቶች በቅርቡ በብዛት ሊያረግዙ እንደሚችሉ ይገመታል ይላል። ለምን ይመስላችኋል? ከነዚህ አምስት የሙዚቃ ቡድኖች ውስጥ አንዷ "I am pregnant" ብላ በሚዲያ ተናገረች። እኔ እርጉዝ ነኝ። ስለዚህ እሷን የሚወዱ ሴቶች በሙሉ ያረግዛሉ ማለት ነው። የሰው ልጅ ቁድዋ በጣም ወሳኝነት አለ። ያ የሚወደውን ሰው የሆነውን አይነት ለመሆን ነው ጥረት የሚያደርገው። እኛ ሙስሊሞች ቁድዋችን ማን ነው መሆን ያለበት? فأين من كانت الزهراء أسوتها ممن تقفت خطى حمالة الحطب؟ حمالة الحطب ረሱልን ዓለይሂ ሰላቱ ወሰላም አዛ ለማድረግ ስንት ችግር ስትፈጥር የነበረችዋን ኡሙ ጀሚልን ወይም የአቡ ለሃብ ሚስት ነው አርአያችን ማድረግ የምንፈልገው ወይስ ፋጢመቱ ዛህራን ነው? የረሱልን ዓለይሂ ሰላቱ ወሰላም ምርጥ ልጅ ነው አርአያ ማድረግ የምንፈልገው? ያ እንግዲህ ኢንሻአላህ አሁን በምናያቸው ፕሮግራሞች ብዙ አመለካከታችን ይቀየራል ቢኢዝኒላህ ስብሓነሁ ወተዓላ። እስኪ ስለ አንዲት ሴት ታሪክ ልንገራችሁ ኢንሻአላህ።
ንግግሯ ሁሉ ቁርአን ስለሆነ ሴት ሱብሓነላህ የምትናገረው በሙሉ ቁርአን ነው። አብዱላህ ብን ሙባረክ ናቸው የሚተርኩት። አንዴ ወደ ቤት አላህ አልሐራም ሐጅ ጉዞ ላይ ነበርኩ። መንገድ ላይ አንድ ጥቁር ካባ የለበሰች ሴት አየሁ። ጥቁር ነገር አየሁ። ምንድነው ይሄ ማነች ብዬ ጠጋ ብዬ በማይበት ጊዜ አንዲት እድሜዋ ገፋ ያለ ሴት ነች። አሰላሙ አለይኩም ወረሕመቱላህ አልኳት። ፈቃለት ሰላሙን ቀውለን ምን ረብ ረሒም። ከቁርአን የሆነ አያ ሰላምታን የሚመለከት ከቁርአን የሆነ አያ ሰላምታ መለሰችላቸው። ቁልቱ ለሃ ምን አልኳት ከዛ የርሐሙኪ ላህ ማ ተስነዒነ ፊ ሃዘ ልመካን፣ ምን ታደርጊያለሽ እዚህ አንቺ ሴት አልኳት። በረሃ ላይ ነው። ምን አለች? ስብሓነ አለዚ አስራ ቢዓብዲሂ ለይለን ምን አልመስጅድ አልሐራም ኢላ አልመስጅድ አልአቅሳ። አሃ ወደ በይተል መቅዲስ እየሄደች ነው ማለት ነው ለዚያራ አልኩ። ከቁርአን ነው የምትጠቅስላቸው፣ እሳቸው ወዲያውኑ ይገባቸዋል። ምን ያክል ጊዜ ሆነሽ እዚህ ብዬ ጠየቅኳት። ثلاث ليال سوية፣ ሶስት ሌሊቶች አለችኝ። ከቁርአን ነው ይህንን የምጠቅስላቸው። ما أرى معك طعاما تأكلين፣ የምትበይው ነገር ምግብ አልያዝሽም፣ ማን ነው የሚያበላሽና? هو يطعمني ويسقين፣ አላህ ስብሓነሁ ወተዓላ ያበላኛል ያጠጣኛል። ከቁርአን ወስዳ ነገረቻቸው። فبأي شيء تتوضئين፣ በምንስ ውዱ ታደርጊያለሽ? መች ውሃ አለሽ? فإن لم تجدوا ماء فتيمموا صعيدا طيبا። ቁርአን አያ ጠቀሰችላቸው፣ ውሃ በማታገኙ ጊዜ ተይሙም አድርጉ የሚል። አላህ። فقلت إن معي طعاما فهل تأكلين፣ ምግብ አለን ትበያለሽ እንዴ? ምን አለቻቸው? ثم أتموا الصيام إلى الليل፣ ጾመኛ ነኝ ማለቷ ነው። እስከ ሌሊት ድረስ ጾማችሁን ሙሉ የሚል ቁርአን አያ ጠቀሰችላቸው። ከዛ ምን አልኳት? ليس هذا شهر رمضان፣ ወሩ እኮ የረመዳን ወር አይደለም አልኳት። ومن تطوع خيرا فإن الله شاكر عليم፣ የምጾመው ተጠውዕ ነው፣ ትርፍ ጾም ነው ማለቷ ነው። ከቁርአን ጠቅሳ ነገረቻቸው። قد أبيح لنا الإفطار في السفر፣ ሰፈር ላይ በምንሆንበት ጊዜ መንገድ በምንወጣበት ጊዜ እኮ ማፍጠር ተፈቅዶልናል አልኳት። ምን አለች? وأن تصوموا خير لكم إن كنتم تعلمون፣ ብትጾሙ ለእናንተ መልካም ነው የሚል የቁርአን አያ ጠቀሰችላቸው። ለምን እኔ እንደማናግርሽ አታናግርኝም? ለምንድን ነው ቁርአን አያ የምትጠቅሽው ብዬ ጠየቅኳት። ما يلفظ من قول إلا لديه رقيب عتيد፣ ተቆጣጣሪ መላኢኮች አሉ፣ ማንም ሰው ንግግር ቢናገር የሚጽፉ የሚለውን የቁርአን አያ ጠቀሰችላቸው። መልሷ ሁሉ ገረመኝና ምን አይነት ሰው ነሽ? ከየት የመጣሽ ነሽ? በጣም የምትገርሚ ሰው ነሽ አልኳት። ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا፣ የማያገባህ ነገር ውስጥ አትግባ የሚለውን የቁርአን አያ ጠቀሰችላቸው። የማታውቀው ነገር ውስጥ አትናገር፣ የማታውቀውን ነገር። قد أخطأت فاجعليني في حل፣ ይቅርታ አድርግልኝ እባክሽ ተሳስቻለሁ። ምን አለችው? ምን አለቻቸው? لا تثريب عليكم اليوم يغفر الله لكم፣ ግድ የለም አላህ ይምርላችኋል። ይህንን የቁርአን አያ ደግሞ ጠቀሰችላቸው። እዚህ ግመሌ ላይ እንድትሳፈሪ ላድርግሽ እንዴ? وما تفعلوا من خير يعلمه الله አለቻቸው። ምንም መልካም ነገር ብትሰሩ አላህ ያውቀዋል ያንን መልካም ነገር። ሱብሓነላህ ተመልከቱ፣ እያንዳንዱ ንግግሯ ከቁርአን አያ እየወሰደች ነው የምትናገረው። ግመሏን ዝቅ አደረግኩላትና وقل للمؤمنين يغضوا من أبصارهم አለችኝ አለው። ግመሏን ዝቅ ካደረግክ በኋላ አይንን ጨፍን፣ ወደዛ ዙር፣ እኔን አትየኝ፣ ሙእሚኖችን ንገራቸው አይናቸውን ይከልሉ። አይኔን ከለልኩና ልክ ልትጋልብ ስትል ግመሏ ፈረጠጠችና ልብሷን ቀደደችው። وما أصابكم من مصيبة فبما كسبت أيديكم አለች።
ምንም አይነት ሙሲባ አያገኛችሁም፣ የሰራችሁት ወንጀል ውጤት ነው። እንግዲህ የሰራሁት ወንጀል ይኖራል እንጂ ይህ ሙሲባ ዝም ብሎ አላገኘኝም አለቻቸው። اصبري حتى أعقلها፣ ቆይ እስኪ በደንብ አስሬ እስከሚይዛት ድረስ ሰብር አድርጊ። ففهمناها سليمان፣ አንተ ታውቃለህ ማለቷ ነው። فعقلت وقلت لها اركبي፣ እስኪ ውጪ ጋልቢ አልኳት። ጋለበች። سبحان الذي سخر لنا هذا وما كنا له مقرنين አለች። ይህንን ዱዓ አደረገች። فأخذت بزمام الناقة وجعلت أسعى وأصيح። እንግዲህ በረሃ በሚወጣ ጊዜ መንገድ እንዲቆረጥ ድምፅ ጮክ ተደርጎ እንትን እየተባለ ይሄዳል። እንደዛ እያደረግኩ ሲሄድ واقصد في مشيك واغضض من صوتك አለቻቸው። አረማመድክን መካከለኛ አድርግ፣ ድምፅህንም ዝቅ አድርግ አለቻቸው። ከቁርአን ወስዳ ነው። አሁንም ቀስ ብዬ መራመድ ጀመርኩ። ሽዕር ተረኑም እያደረግኩ፣ ሽዕር እየገጠምኩ፣ ግጥም እያቀነቀንኩ መሄድ ጀመርኩ አሉ። ምን አለቻቸው? فاقرؤوا ما تيسر من القرآن አለች። ከቁርአን ውስጥ የተገራችሁን ቅሩ። فقلت لها لقد أوتيتم خيرا كثيرا፣ በጣም ብዙ ኸይር ነገር አላህ የሰጠሽ ሰው ነሽ አንቺ። وما يذكر إلا أولو الألباب አለቻቸው። የልቦና ባለቤቶች እንጂ ይህንን አይገሰጹም። ትንሽ ከሄድኩ በኋላ ألك زوج፣ እንግዲህ ወይ ባላለሽ እንዴ ብዬ ጠየቅኳት አሉ። قالت يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ወይ لا تسألوا عن أشياء፣ እያንዳንዱን ነገር አትጠይቁ፣ إن تبد لكم تسؤكم፣ ግልጽ ቢነገራችሁ ይከፋችኋል፣ ይጎዳችኋል የሚለውን ቁርአን አያቀራች፣ አትጠይቀኝ። فسكت፣ ዝም አልኳት። ምንም ነገር አልተናገርኳትም። هذه القافلة ومن لك فيها፣ እዚህ ይህ የግመሎች ስብስብ ሰዎች አሉ፣ ሰዎች በብዛት ያሉበት ቃፊላ ነው። እዚህ ማን አለ ያንቺ የሆነ ሰው አልኳት። قالت المال والبنون زينة الحياة الدنيا፣ አሃ ልጆች አሏት ማለት ነው አልኩ ይላሉ። ይህንን ቁርአን አያስትቀራላት። فقلت وما شأنهم في الحج፣ ምን ያደርጋሉ እዚህ ብዬ ስራቸውን ስጠይቃት وعلامات وبالنجم هم يهتدون አለቻቸው። አሃ መንገድ ጠቋሚዎች ናቸው ማለት ነው። بالنجم هم يهتدون፣ ከዋክብቶች ይመራሉ። እነዚህ ደግሞ ሁጃጆችን መንገድ የሚያሳዩ ናቸው ማለት ነው። ማን አለ እዚህ ጋር ስማቸው ማን ይባላል ብዬ ስጠይቃት واتخذ الله إبراهيم خليلا وكلم الله موسى تكليما يا يحيى خذ الكتاب بقوة። አሃ ሙሳ፣ ኢብራሂም እና የሕያ የሚባሉ ልጆች መኖራቸውን አወቅኩና يا إبراهيم يا موسى يا يحيى ብዬ ስጣራ ልጆች መጡ እየተሯሯጡ። ከዛ ልክ እንደመጡ ስትቀርባቸው ምን አለቻቸው? فابعثوا أحدكم بورقكم هذه إلى المدينة فلينظر أيها أزكى طعاما فليأتكم برزق منه። በዚህ ሳንቲም ሂዱና ምግብ ይዛችሁ ኑ ማለቷ ነው። አስሓበል ከህፎች ያሉትን ቁርአን አያ አምጣ እዚህ ጋር ቀራችላቸው። فمضى أحدهم واشترى طعاما፣ አንዱ ሄዶና ሄደ ምግብ ገዝቶ መጣና فقالت كلوا واشربوا هنيئا بما أسلفتم في الأيام الخالية፣ ብሉ ጠጡ የሚለውን ጀነት ላይ የሚባለውን ቁርአን አያ ደግሞ ስለ ጀነት አላህ ስብሓነ ወተዓላ ሲናገር የተናገረውን እዚህ ጋር ደግሞ كلوا واشربوا፣ ብሉ ጠጡ አለቻቸው። ይህኔ አብደላህ ብን ሙባረክ ምን አሉ? طعامكم حرام علي حتى تخبروني بأمرها፣ እኔ ይህ ምግብ በእኔ ላይ ሐራም ይሁንብኝ እናንተ ስለዚች ሴትዮ ሳትነግሩኝ አልበላም አሉ አብደላህ ብን ሙባረክ። ልጆቹ ምን አሉ? هذه أمنا፣ እቺ እናታችን ነች። لها 40 سنة፣ 40 ዓመት ሆኗታል። لم تتكلم إلا بالقرآن፣ በቁርአን እንጂ በሌላ ንግግር አትናገርም። مخافة أن تزل فيسخط عليها الرحمن፣ ተሳስታ መጥፎ ነገር ተናግራ አላህ ስብሓነሁ ወተዓላ እንዳይቆጣባት ስለምትፈራ 40 ዓመት ሆኗታል። ንግግሯ ሁሉ ቁርአን ነው። ስብሓንላህ። فسبحان القادر على كل شيء።
በሁሉም ነገር ላይ ቻይ የሆነ ጌታ አላህ ጥራት የተገባው ጌታ ነው። እንዲህ አይነት ባሪያዎች፣ እንዲህ አይነት ሴቶችም አልፈዋል። ከቁርአን ጋር ያላት ትስስር ምን ያክል ጠንካራና ቁርአንን እንዴት እስቲዓብ እንዳደረገችው ማየት እንችላለን። ምክንያቱም ሐሳቧን ሁሉ መግለጽ አትቸገርም። ከቁርአን አያ ያመጣች መናገር መግለጽ ትችላለች ሐሳቧን። ፈቁልቱ ዓብደላህ ብን ሙባረክ ምን አልኩ አሉ፣ ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ይህ የአላህ ትሩፋት ነው፣ ላሻው የሚሰጠው ትሩፋት ነው። አላህ ደግሞ ትሩፋቱ ትልቅ የሆነ ጌታ ነው አልኩ። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. በመጀመሪያው ክፍል ፕሮግራማችን ላይ ለማየት እንደሞከርኩት አላህ ስብሓነሁ ወተዓላ ይህንን ዲን ሲያወርድ ሴቶች ከነበሩበትም ሁኔታ ነፃ መውጫ አድርጎ እንዳወረደው አይተናል። ዋና ሁለት ዓላማዎች መጥቀስ ይቻላል። የዚህ ፕሮግራም ግቦቹ ሁለት ናቸው። አንደኛ ኢስላም ለሴቶች የሰጠውን ቦታ ታሪካዊ መረጃዎችን በማጣቀስ የሴቶችን ቦታ ማጉላት ነው። ሴቶች ምን አይነት ቦታ እንዳላቸው በኢስላም ማሳየት ነው። ኢስላም ሴቶችን ያየበት ሁኔታ ደግሞ ሴት ልጅ ካሁን በፊት ትታይበት ከነበረው እይታ እጅግ የተለየ መሆኑን ማሳየት ነው። ሁለተኛው የፕሮግራሙ ዓላማ ለእህቶቻችንና ለልጆቻችን፣ ሴት ልጆቻችን አርአያ እንዲያገኙ ማስቻል። አንድ ሰው ህይወቱ ላይ ስኬታማ ለመሆን አርአያ ያስፈልገዋል። ሞዴል አድርጎ የሚከተለው አካል ይፈልጋል። ያንን አካል ሲያገኝ ነው ልክ እንደዛ አካል ለመሆን ጥረት ሲያደርግ ህይወቱ እየተስተካከለና እያማረ ሊሄድ የሚችለው። ዘመናችን ብዙ አይነት ሞዴሎች ጎልተው ይታያሉ። የአውሮፓውያን ስልጣኔ ሴትን ልጅ እንደ ሞዴል ሊያወጧት የቻሉት በሳይንሳዊ ምርምር ብቃቷ አይደለም፣ ምንም እንኳ ብዙ ሳይንቲስት ሴቶች ቢኖሩም። በስነ ጽሁፍ ችሎታዋ አይደለም፣ ምንም እንኳ የስነ ጽሁፍ ችሎታ ያላት ሴት በርካታ ብትሆንም። በገንዘብ ወይም በኢኮኖሚ ብቃቱ አይደለም፣ ምንም እንኳ multi millionaire የሆኑ ሴቶች ቢኖሩ። ሴት ልጅ ጎልታ እንደ ሞዴል የወጣችው በአካሏ ነው፣ በውበቷ ነው። ሴት ልጅ በአሁኑ ሰዓት የዕቃ ማሻሻጫ ነች። ሙስሊሞች ደግሞ ያንን ሞዴል ቀይረው ሴት ልጅ ክብሯን ባጎላው በኢስላም ተምሳሌት አግኝተው ራሳቸውን ወደ እነኛ ምርጥ ሴቶች እንዲመልሱ፣ ለሰው ልጅ ትልቅ አስተዋጽኦ ወዳደረጉ ምርጥ የሰው ዘሮች ሴቶች ራሳቸውን እንዲመልሱ፣ አርአያቸውን ያንን ትውልድ እንዲያደርጉ ማስቻል ነው የዚህ ፕሮግራም ዓላማ። ብዙ ሴቶችን በዚህ ውስጥ ማየት እንችላለን። ኢንሻአላህ በተከታታይ ፕሮግራሞቻችን የምናያቸው በርካታ ሴቶች ይኖራሉ። የበርካታ ሴቶችን ታሪክ እንቃኛለን። ኡሙ ሙሳ የሙሳ እናት፣ ወአሲያ ዘውጀት ፊርዓውን የፊርዓውን ሚስት የነበረችዋ አሲያ፣ መርየም ብንት ዕምራን የሰይድና ዒሳ ዓለይሂ ሰላም እናት መርየም፣ ኸዲጃ ዘውጀት ረሱል ሰለላሁ ዐለይሂ ወሰለም የነቢያችን ዓለይሂ ሰላቱ ወሰላም ምርጥ ባለቤት የነበረችዋን ኸዲጃን ታሪክ እናያለን። ፋጢመቱ ዛህራ የነቢዩ ዓለይሂ ሰላቱ ወሰላም ምርጥ ልጅ ፋጢማን ታሪክ እናያለን። እነኚህ ሴቶች በታሪክ ምሉእነታቸውን ያረጋገጡ፣ ነቢያችንም ዓለይሂ ሰላቱ ወሰላም ሙሉ መሆናቸውን የመሰከሩላቸው በርካታ ሴቶችን አራት ሴቶችን እናያለን። ከዛም በተጨማሪ በታሪክ ስማቸው ሁሌም እንደተወሳ የሚኖሩ፣ ከሞቱ ከብዙ ሺህ ዓመታት በኋላ ታሪካቸው ሲነገር ልክ አሁኑኑ ከጎናችን ያሉ ያክል የሚሰሙን ምርጥ ሴቶችን እናያለን። በዚህ ታሪክ ኢንሻአላህ ሁላችንም በተለይ እህቶቻችንና እናቶቻችን፣ ልጆቻችን፣ ሴት ልጆቻችን ብኢዝኒላህ ስብሓነሁ ወተዓላ ከነኚህ ምርጥ ሴቶች ውስጥ ለኛ የሚመቹንን፣ ለኛ ከኛ የህይወት ሁኔታ ጋር ከኛ ዓላማ ጋር የሚጣጣሙትን ሴቶች ሞዴል አድርገን መያዝ ያስችለናል ብዬ አምናለሁ ብኢዝኒላህ ስብሓነሁ ወተዓላ። ያን ስናደርግ ኡማው ወደ ነበረበት ክብሩ ይመለሳል። ያን ስናደርግ ኡማው የበላይነቱን ያስከብራል። ለሰው ልጆች ሁሉ ምርጥ አደረግናችሁ ነው የሚለው አላህ ስብሓነሁ ወተዓላ። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ ለሰው ልጆች የተወጣችሁ ምርጥ ትውልዶች ናችሁ። ምርጥነታችን አስፈላጊነታችን ለሙስሊሞች ብቻ አይደለም፣ ለሙእሚኖች ብቻ አይደለም፣ ለሰው ዘር በሙሉ አስፈላጊ ነን። የሰው ዘር ኦክሲጅን የሚያስፈልገውን ያክል ሙስሊሞች እናስፈልገዋለን። ምክንያቱም በአሁኑ ሰዓት values እሴቶች እየወደሙ ባሉበት የህብረተሰብ ክፍል ውስጥ የስነ ምግባር እሴቶችን ከፍ አድርገን ልናውለበልብ የሚገባን እኛ ነን። በተለይም ሴት እህቶቻችን። ወላሂ ወንድ ልጅ ከሚታወቀው የበለጠ ሴት ልጅ በሒጃቧ ትታወቃለች። ያኔ እቺ ሙስሊም ነች ተብሎ ይጠቆማል። ያቺ ሙስሊም ምን አይነት ስብዕና ነው ሊኖራት የሚገባው? እዚህ ህብረተሰብ ውስጥ ምን አይነት role ነው ሊኖራት የሚገባው? ምንድነው ለዚህ ህብረተሰብ ልታበረክተው የሚገባ? ምንድነው ልንሰጠው የሚገባን ነገር ምንድነው? ያንን ነገር በተጨባጭ በታሪክ የምናየው ይሆናል። ረሱል ዓለይሂ ሰላቱ ወሰላም በተላኩበት ጊዜ በጣም የሚገርም አይነት ሁኔታ ላይ ነበሩ ሴቶች። ኢስላም እንዴት ከዛ ሁኔታ እንዳወጣቸው ማየት የምንችለው ተቃራኒ የሆነውን የጃሂልያውን ስርዓት በትክክል ስንረዳው ነው። በመሀይምነት ዘመን ጊዜ የነበረውን ሁኔታ ስንረዳ ኢስላም ምን አይነት ለውጥ እንዳመጣ ግልጽ ይሆንልናል ማለት ነው። ኡሙ ከጃ አልአንሳሪያ፣ እቺ የአንሳር ሴት ኡሙ ከጃ ትባላለች። ኡሙ ከጃ ከአንሳር ታላላቅ ሴቶች ውስጥ ነች። አንድ ትልቅ ሰሓቢ ያገባች፣ አውስ ኢብን ታቢት ይባላል ረዲየላሁ ዐንሁ ወዐንሃ። እሷንም አላህ ይውደድላት እሱንም አላህ ይውደድለትና ሁለቱም ሰሓቢዎች ናቸው። ይህንን ሰሓባ ታገባና የውም ኡሑድ፣ የኡሑድ ጦርነት ጊዜ ሸሂድ ይሆናል እና በጣም ሀብታም ነበር። ወደ ልጆቿ ሁለት ሴት ልጆች ነበሯቸውና መጣ፣ አቀፈቻቸው፣ ለቀሰች። ምን አይነት ከዚህ በኋላ ህይወታችን ምን ይሆን? ይህንን አባታችሁን አጠን እንዴት ይሆን የምንኖረው ብላ እጅጉን ተከዘች፣ አዘነች። ከዛም ሱወይድና አርፈጃህ የሚባሉ የአጎቶቿ የወንድም የሟች ወንድም ልጆች ማለት ነው። የሟች ወንድም ልጆች የልጆቹ አጎቶች መጡና ቤት ገቡ። ሁሉንም ንብረት ወሰዱ። ሁሉንም ንብረት ዘረፉ፣ ወረሱ። ምክንያቱም በጃሂልያ ጊዜ ይህ ነገር normal ነበር። እንዳውም ሴቷን እሷንም ራሷን ኢክራህ አድርገው ሊያገቧት ሁሉ ፈለጉ፣ አስገድደው ማለት ነው። በዚህ ጊዜ እንግዲህ በዲና ላይ ነው፣ ገና የመጀመሪያዎቹ የመጀመሪያ የእስልምና ጊዜያቶች ናቸውና በጃሂልያ ዓዳቸው በጃሂልያ ጊዜ የነበረውን ባህል immediately exercise አደረጉ፣ ተግባራዊ ያደረጉት ማለት ነው። እቺ ሴት ግን ይህ ነገር ኢስላም እንደማይቀበለው እርግጠኛ ነበረች። ኢስላም የሚያስተናግደው ባህሪ እንዳልሆነ፣ ሴት ልጅ በዚህ መልኩ መዘለም እንደሌለባት፣ ንብረቷም በሙሉ ተቀምታ ከዛም ደግሞ ሌላ ሰው እንዳታገባ ተገዳ እነሱ ከፈለጉ ሊያገቧት ካለዛ ደግሞ ሳታገባ እንድትኖር አስገድደው በዚህ መልኩ መሄዱን ውስጡ አልተቀበለውም። ኢስላም ይህንን ነገር እንደማይቀበለው፣ አላህ ይህንን ነገር እንደሚያወግዘው ታቅ ነበር። ኡሙ ከጃ ወደ ረሱል ዓለይሂ ሰላቱ ወሰላም ሄደችና ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ አንቱ የአላህ መልእክተኛ ሆይ፣ إن لي ابنتين قد مات أبوهما ليس لهما شيئا እኔ ሁለት ሴት ልጆች አሉኝ፣ አባታቸው ሞተ፣ እኔ ጋር ደግሞ ምንም ነገር የላቸውም። ንብረቱን በሙሉ ወቀድ ተረከ ማለን ሐሰና፣ ጥሩ ገንዘብ ጥሎልን ሞተ፣ ጥሩ ገንዘብ ጥሎልን ሸሂድ ሆነ። ያ ገንዘብ በሙሉ ግን ወሁወ ዐንደ ብኒ ዐሚሂ ሱወይድ ወዐርፈጃ፣ ሱወይድና ዐርፈጃ መጠው ያን ሁሉ ገንዘብ ይዘው ሄደዋል። ያ ረሱላላህ ወለም ዩዕጥያኒ ሚንሁ ሸይአን፣ አንድም ነገር አልሰጡኝም አንቱ የአላህ መልእክተኛ። ወሁነ ፊ ሕጅሪ ላ የጥዐምነ ወላ ዩክሲነ ወላ ዩስቂነ፣ አያበሉንም አያጠጡንም። ሱብሓነላህ፣ ምንም ነገር አያደርጉልንም፣ ብቻ ገንዘባችንን ዘራርፈው ሄደዋል፣ ምን ይሻለናል ብላ ወደ ረሱል ዓለይሂ ሰላቱ ወሰላም መጣ ነገረቻቸው። ይህ ጉዳይ በጃሂልያ ጊዜ normal ነው። ረሱል ዓለይሂ ሰላቱ ወሰላም ጠሯቸው እነኚህን ሁለት ሰዎች። ያ ረሱል ምን አሉ? ለምንድን ነው ይህንን ያደረጋችሁ ሲባሉ የመለሱት መልስ ደግሞ የበለጠ የሚገርም ነው። ያ ረሱልላህ አሉ፣ አንቱ የአላህ መልእክተኛ፣ አውላዱሃ በናት፣ ልጆቿ ሁለት ሴት ልጆች ናቸው። ላ የርከብነ ፈረሰን፣ ፈረስ መጋለብ የማይችሉ፣ ወላ የሕሚልነ ከለን፣ ችግር መቋቋም የማይችሉ፣ ወላ የንከዕነ ዐድወን፣ ጠላት መከላከል የማይችሉ ሁለት ሴቶች እኮ ናቸው ያሏት። ለሴት ልጅ ያላቸውንም ንቀት ተመልከቱ። ወኢዛ ቡሽረ አሐድሁም ቢልኡንሳ ظለ ወጅሁሁ ሙስወደን ወሁወ ከዚም። ሴት ልጅ ወለድክ ሲባል ፊቱ ክሰል ይመስላል። በጃሂልያ ጊዜ ይህኔ ነበረ። ሴት ልጅ የወለደ ባል አባት ይሰወራል ከአካባቢው። ከዛም አልፈው እስከ መቅበር ይደርሱ ነበር ሴት ልጆቻቸው። ረሱል ዓለይሂ ሰላቱ ወሰላም ዝም አሏቸው። ወዲያውኑ ቁርአን አያ ወረደ። ምክንያቱም ይህ ጉዳይ መፈታት የነበረበት ሚን ፈውቂ ሰብዒ ሰማዋት ከአላህ ስብሓነሁ ወተዓላ በሆነ ቁርአን አያ ነበር። ምንድን ነበር ያ ቁርአን አያ? ሊሪጃሊ ነሲቡ ሚማ ተረከ ልዋሊዳኒ ወልአቅረቡን ወሊኒሳኢ ነሲቡ ሚማ ተረከ ልዋሊዳኒ ወልአቅረቡን። ለወንዶች ዘመዶቻቸውና ወላጆቻቸው ከተዉት ርስት የተወሰነ ይገባቸዋል። ሴቶችም የተወሰነ ይገባቸዋል ወላጆቻቸውና ዘመዶቻቸው ከተዉት ርስት የሚለው የቁርአን አያ ወረደና እቺ ሴት የሚገባትን ነገር እንድትወስድ ረሱል ዓለይሂ ሰላቱ ወሰላም ፍርድ ሰጡ። ያ ባህል ሙሉ ለሙሉ ተቀይሮ ownership የባለቤትነትን መብት ለሴት ልጅ ያረጋገጠ ዲን ነው ኢስላም። ባለፈው ፕሮግራሜ ለማየት ሞክሬያለሁ። የመጀመሪያው ክፍል ላይ ሴት ልጅ ዓቅድ ውል መፈራረም አትችልም ነበር ኢስላም ከመምጣቱ በፊት። ሴት ልጅ ownership መብት አልነበራትም። ሴት ልጅ በህዝብ ቆጠራ ውስጥ አትካተትም ነበር። አጂብ፣ ሰው እንዳልሆነች ተደርጋ ትቆጠር ነበር። ያንን ሁኔታ ነው ኢስላም የቀየረው። ሌላ አንድ ታሪክ መጨመር ብንችል በነቢዩ ዓለይሂ ሰላቱ ወሰላም ጊዜ የተከሰተ ነው። ኩበይሻ ቢንት ሙዓይን የምትባል ሴት በጃሂልያ ጊዜ አቡ ቀይስ ብን አልአስለት የተባለ ሰው አግብታ ነበር። ባሏ በሚሞት ጊዜ አንድ ልጅ ጥሎላት ነበር የሞተው። ያ ልጅ ደግሞ ያ ልጅ ልጇ አይደለም፣ ከሌላ ሚስቱ የወለደው ከሌላ ሴት የተወለደ ልጅ እሷ ጋር ጥሎላት ሞተ። ይህንን ወንድ ልጅ የባሏን ልጅ ማለት ነው ስትንከባከብ ኖረች እቺ ሴት ኩበይሻ ቢንት ሙዒን ማለት ነው። ስትንከባከብ ኖረችና ልክ ባሏ በሞተበት ጊዜ እሱም እያደገ ሄደ። ብዙ ጊዜ አሳደገችው። ሑስን ይባላል ስሙ። በአካባቢው ባለው ባህል ተጽዕኖ ስር ወደቀና ወደ ቤት መጥቶ ምንድነው ያደረገው? ጥቁር ልብስ አምጥቶ ጣለ እዚች ሴት ላይ። ጥቁር ልብስ መጣል ማለት ካሁን በኋላ ማግባት አትችይም፣ አንቺም የኔ ንብረት ነሽ ማለት ነው። ሱብሃንአላህ። ከሌላ ሴት ተወልዶ ያሳደገችውን የባሏን ልጅ አባቱ በመሞቱ ምክንያትና እያደገ ሄዶ በባህሉ ተጽዕኖ ስር በመውደቁ ምንድነው ያደረገው? ጥቁር ልብስ አምጥቶ ጣለባት።
ጥቁር ልብስ አምጥቶ የጣለባት ከሆነ ባሏ የሞተች ሴት ያንን ነገር ወንድም፣ አጎት፣ ቤተሰብ፣ የባል ቤተሰብ ማለት ነው፣ አምጦ ያንን ልብስ ከጣለ ምን ማለት ነው? እቺ ሴት ንብረት ነች ማለት ነው፣ እንደ ማንኛውም ንብረት። ሱብሃንአላህ። ይህንን ሁኔታ ያልተቀበለችው እቺ ሴት ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደችና ያ ረሱላላህ ላ አነ ወረስቱ ዘውጂ፣ አንቱ የአላህ መልእክተኛ ሆይ ወይ ባለቤቴን እንድወርስ አላደረጉኝ፣ ወላ አነ ቱሪክት ፈአተዘወጅ፣ ወይ ደግሞ ትተውኝ ሌላ ባል ማግባት አልቻልኩ፣ ምን ይሻለኛል? ረሱል ዓለይሂ ሰላቱ ወሰላም انتظري أمر الله፣ የአላህን ትእዛዝ ጠብቂ ቁጭ በይ አሏት። ወዲያውኑ ቁርአን አያ ወረደ። ሱብሓነላህ። የሴቶችን መብት ተእሲል ለማድረግ መሰረት ለመስጠት አላህ ስብሓነሁ ወተዓላ በቁርአን አያዎች ነው መብታቸውን ያረጋገጠው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ላ የሕሉ ለኩም አን ተሪሱ ኒሳአ ከርሃን፣ አስገድዳችሁ ሴቶችን ልትወርሱ ለእናንተ አይበቃላችሁም፣ አይቻልም ለእናንተ። ወላ ተዕضሉሁነ ሊተዝሀቡ ቢባዕድ ማ አተይቱሙሁነ ኢላ አን የእቲነ ቢፋሒሸትን ሙበይና። ይህ የቁርአን አያ ሲወርድ መብቷን አረጋገጠች ማለት ነው። ኢስላም ለሴት ልጅ ሙሉ መብቷን ነው ያረጋገጠላት። ህግ ፊት እኩል ነች ከወንድ ጋር፣ በትእዛዞች እኩል ነች። ሰላት ግዴታ በወንዱ ላይ እንደሆነ ሁሉ በእሷ ላይ ግዴታ ነው። ዘካ በወንዱ ላይ ግዴታ እንደሆነ ሁሉ በእሷ ላይ ግዴታ ነው። አርካን አልኢስላምን ተግባራዊ የማድረግ ግዴታ አለባት። ያንን ተግባራዊ ስታደርግ ደግሞ ሽልማቷን እኩል ነው የምታገኘው ከወንድ ጋር። ወንድ በላጭነቱ ቤት በማስተዳደር ዙሪያ ነው። ይህ ደግሞ መሆን ያለበት ነገር። الرجال قوامون على النساء ይላል አላህ ስብሓነሁ ወተዓላ። ወንዶች በሴቶች ላይ አስተዳዳሪዎች ናቸው። ቤት ማለት company ነው፣ አንድ ድርጅት ማለት ነው። ድርጅቱ አሚር ሊኖረው ይገባል። አሚሩ ግን አምባገነን አይደለም፣ ሹራ ያደርጋል። وأمرهم شورى بينهم፣ በመካከላቸው ሙእሚኖች ነገራቸው ሁሉ በመመካከር ላይ የተመሰረተ ነው። ምክክር ይቀድማል። መጨረሻ ውሳኔ አድርጎ የማስፈጸም ኃላፊነት ግን የዛ የወንዱ ነው። አላህ ስብሓነሁ ወተዓላ ይህንን ኃላፊነት ሲሰጠው ደግሞ ለይሰ ተሽሪፈን ወላኪን ተክሊፈን፣ የሚያስጠይቅ ኃላፊነት እንጂ የበላይነት የክብር አይደለም። ይጠየቃል። ኩልኩም ራዒን ወኩልኩም መስኡሉን ዐን ረዕየቲህ፣ ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ በተሰጣችሁ እረኝነት ትጠየቃላችሁ ይላሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ባል በቤተሰቡ ላይ ተጠያቂ ነው፣ በልጆቹ ላይ ተጠያቂ ነው፣ በሚስቱ ላይ ተጠያቂ ነው። ተጠያቂነቱ ተክሊፍ ነው፣ ሸረፍ አይደለም፣ ክብር አይደለም። በዚህ ተጠያቂነት አላህ ስብሓነሁ ወተዓላ የቅያማ ቀን እንደሚጠይቀውና የበላይነቱን ተጠቅሞ አስተዳዳሪነቱን ተጠቅሞ ደግሞ ዙልም ቢያደርስ አላህ ስብሓነሁ ወተዓላ እንደሚጠይቀው አልሪጃሉ ቀዋሙነ ዐለ ኒሳ ብሎ ሲቋጭ ቁርአን አያው ምን ይላል? ወላሁ ዐዚዙን ሐኪም ይላል። ጥበበኛ ጌታ ነው አላህ ስብሓነሁ ወተዓላ። ወንዶችን መሪ ማድረጉ፣ በቤት ውስጥ አስተዳዳሪ ማድረጉ፣ ይህ የኃላፊነት ምችችት አላህ ስብሓነሁ ወተዓላ ጥበበኛ ነው ይላል። አላህ ዐዚዝ ነው፣ አላህ አሸናፊ ነው። ይህንን ኃላፊነቱን ተጠቅሞ ሴትን ልጅ abuse ለማድረግ፣ ለመጉዳት፣ ለማሰቃየት የሚጠቀም ወንድ ካለ ደግሞ አላህ ዐዚዝ አሸናፊ የሆነ ጌታ ነው። እሱም ደግሞ አላህ አለበት የበላይ። ተግባባን አይደለም? በዚህ መልኩ ነው እንግዲህ ዲናችን የሴትን ልጅ መብት የሴትን ልጅ ደረጃ ከፍ ያደረገው። ከነቢዩ ዓለይሂ ሰላቱ ወሰላም በኋላ አሙሪያ የምትባል ቦታ ላይ የተፈጸመ አንድ ታሪክ ላጫውታችሁ። ሱብሓነላህ፣ በጣም የሚያስገርም ነገር። እቺ አሙሪያ የምትባል ቦታ ላይ አንዲት ሴት ትበደላለች። ዙሊመት፣ በዙልም አንድ የሌላ እምነት ተከታይ የሆነ ሰው ይችን ሴት ይበድላታል። ፊ ሪዋያ ልትሸጥ ልትገበያይ የተቀመጠችበት ቦታ ላይ ልብሷን እሷ ሳታይ አንድ ይሁዲ አሰረው። ልብሷን ከሌላ ከቋሚ እንጨት ጋር በምትቆምበት ጊዜ ልብሷ ተጋለጠ። ዋ ሙዕተሲማ፣ ሙዕተሲም የሚባለውን የሙስሊሞች መሪ ጠራች። ወይ ሙዕተሲም ድረስልኝ ማለት ነው።
ይህ አዕጀሚ፣ ይህ ሰው የጎዳት ሰው፣ ወማዛ የቅዲሩ ዐለይህ ልሙዕተሲም አላት። ሙዕተሲም ከየት መጥቶ ነው ሊረዳሽ የሚችለው? ሰየእቲኒ ዐላ ፈረሲን አብለቅ ወየንሱረኪ፣ በጥቁርና ነጭ ፈረስ መጥቶ ሙዕተሲም እንዲረዳሽ ትፈልጊያለሽ እንዴ? ሙዕተሲም ያኔ ባግዳድ ነው ያለው፣ እሷ አሙሪያ የምትባል ሩቅ ቦታ ላይ ነው ያለችው። አብለቅ ነጭና ጥቁር በሆነ ፈረስ መጥቶ እንዲረዳሽ ትፈልጊያለሽ ወይ አላት። ሙዕተሲም ይህ ዜና ደረሰው። አንዲት ሙስሊም ሴት ያለ አግባብ እንደተበደለች፣ እንደተደበደበች፣ ዙልም እንደደረሰባት አወቀ። ሙዕተሲም ምንድን ነው ያደረገው? ሙስሊሞች የበላይ በነበሩበት ወቅት ሙስሊም የትም ቦታ መበደል አይችልም። አይበድልም፣ ሙስሊም አይበደልምም፣ እንዲበደልም አይፈቅድምም፣ ሰዎችንም አይበድልም። إن الله حرم الظلم على عباده فلا تظالموا። አላህ ስብሓነሁ ወተዓላ በራሱ ላይ እንኳ በደልን ክልክል አድርጓል። አትበዳደሉ ነው ያሉት ረሱል ላ ሰለም። ሙስሊም አይበድልም። ሲበደል ደግሞ ትክክለኛ የሆነ ስርዓት ውስጥ ሲሆን የሚጋፈጥለት አካል አለ። ያ ሙዕተሲም ይህንን ጥሪ ሲሰማ ኸሊፋው ምንድነው ያደረገው? ሐረከ ጀይሸን፣ ሰራዊት ነው ያዘመተው ወደ አሙሪያ፣ 12,000 ፈረስ። ሁሉም ፈረሶች ጥቁርና ነጭ ናቸው። ሰውየው በጥቁርና በነጭ ፈረስ መጡ ሊረዳሽ ትፈልጊያለሽ እንዴ ነው አይደል ያለው? 12,000 ፈረሶች፣ ሁሉንም ጥቁርና ነጭ ፈረሶች፣ ጥቁርና ነጭ color ያላቸው ፈረሶች 12,000 ፈረሶች አዘመተ። ያችን አገር ከፈተ። ይህንን ሰውዬ ቁጥጥር ስር አውሎ ከተማረኩት ሰዎች ውስጥ ለዚች ሴት ባሪያ አድርጎ ሰጣት። ሱብሓነላህ፣ ሱብሓነል ቃዲር። የዚችን ሴት ባሪያ አደረገው። من أجل امرأة፣ ለአንዲት ሴት ሲባል፣ ለአንዲት ሴት ክብር ሲባል፣ ክብሯ የተደፈረ አንዲት ሴት በመኖሯ ኸሊፋው 12,000 ሰራዊት ነው ያዘመተው። ክብር ነው፣ ሰው ክብር ነው ኢስላም ውስጥ፣ ማንም ቢሆን አይደፈርም። Whether ሙስሊም ሆነ non ሙስሊም ሆነ ሙስሊም ያልሆነም ከሆነ፣ لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم። አላህ ስብሓነሁ ወተዓላ መልካም እንድንሆንላቸው ያበረታታናል። ምን አይነት ሰዎችን? በሃይማኖታችን ላይ ጫና የማያደርሱትን፣ የማይጋደሉንን፣ እምነታችንን respect የሚያደርጉትን ሰዎች መልካም እንድንውልላቸው አላህ ስብሓነሁ ወተዓላ ያዘናል። ዲናችን ይህ ነው። من أجل امرأة واحدة፣ ለአንዲት ሴት ልጅ ሲባል አሙሪያ ፈትሕ ተደረገች። ያ ሰው በጥቁርና በነጭ ፈረስ መጥቶ ሙዕተሲም ሊያድንሽ ነው እንዴ ያለው የእሷ ባሪያ እንዲሆን ሆነ። ሱብሓን አልቃዲር፣ ቻይ የሆነ ጌታ ነው አላህ ስብሓን ወተዓላ። ምንድነች እቺ ደግሞ ሴት አይደለችም እንዴ? ተዋት ባክህ ይበላት። አይደለም፣ ኢስላም እንደዛ አይልም። በጃሂልያ ጊዜ የነበረው ግን ያ ነበር። ሴት ልጅ ዘወር ብሎ ድምጿን የሚሰማትም አልነበረም፣ ሐሳቧን የሚሰማትም አልነበረም። ነቢያችን ዓለይሂ ሰላቱ ወሰላም ኡሙ ሰለማ ረዲየላሁ ዐንሃ አንድ ጊዜ ምን አሏት? ምን አለቻቸው? ቁልቱ ያ ረሱለላህ፣ አንቱ የአላህ መልእክተኛ አለችው ኡሙ ሰለማ፣ ما لنا لا نذكر في القرآن كما يذكر الرجال። ይመስለኛል የብዙ ሴቶች ጥያቄ ነው ይህ ጥያቄ። ምን ነው እንደው ቁርአን ላይ ወንዶቹ እንደሚወሱት እኛ በብዛት የማንወሳው አልኩና ረሱልን ዓለይሂ ሰላቱ ወሰላም ጠየቅኳቸው ትላለች ኡሙ ሰለማ ረዲየላሁ ዐንሃ። ወንዶችን ሙኻጠባ፣ ወንዶችን በሚያናግርበት አይነት እኛን ለምንድን ነው ቁርአን ውስጥ በብዛት የማንወሳው? ፈለም ዩሪዕኒ ሚንሁ የውመን ኢላ ወኒዳኡሁ ዐለ ልሚንበር። ረሱል ዓለይሂ ሰላቱ ወሰላም አንድ ቀን ብቻ ቆዩና ከአንድ ቀን በኋላ ሚንበር ላይ ወጥተው ጥሪ ያደረጉ። ያ አዩሃ ናስ አሉ፣ እናንተ ሰዎች ሆይ፣ እኔ ጸጉሬን እየተሰራው አደምጣችኋለሁ ትላለች። ቤት ውስጥ ሆኜ ጸጉሬን ጥቅልል አደረግኩና ወጣሁና ተጠግቼ ማድመጥ ጀመርኩ። ረሱል ዓለይሂ ሰላቱ ወሰላም ኢነ ላህ ዐዘ ወጀለ የቁል፣ አላህ ስብሓነሁ ወተዓላ ይላል። ምን አለ? ቃለ ተዓላ إن المسلمين والمسلمات والمؤمنين والمؤمنات والقانتين والقانتات والصادقين والصادقات والصابرين والصابرات والخاشعين والخاشعات والمتصدقين والمتصدقات والصائمين والصائمات والحافظين فروجهم والحافظات والذاكرين الله كثيرا والذاكرات أعد الله لهم مغفرة وأجرا عظيما. ሱረቱ አልአሕዛብ 35 ቁጥር ላይ ይህንን ቁርአን አያ አላህ ስብሓነሁ ወተዓላ ወረደ። ምንድነው ያለው? የወንድ ሙስሊም፣ የሴት ሙስሊም፣ የወንድ ሙእሚን፣ የሴት ሙእሚን፣ የወንድ አላህን የሚገዛ፣ ሌሊት ተነስቶ አላህን የሚገዛ፣ ሌሊት ተነስታ አላህን የምትገዛ፣ የወንድ እውነተኛ፣ የሴት እውነተኛ፣ የወንድ ታጋሽ፣ የሴት ታጋሽ፣ አላህን የሚፈራ ወንድ፣ አላህን የምትፈራ ሴት፣ ሰደቃ የሚሰጥ ወንድ፣ ሰደቃ የምትሰጥ ሴት፣ ጾመኛ ወንድ፣ ጾመኛ ሴት፣ ብልቱን የሚጠብቅ ወንድ፣ ብልቷን የምትጠብቅ ሴት፣ ከዝሙት የሚርቁ ወንድና ሴቶች፣ አላህን በብዛት የሚያስታውስ ወንድ፣ አላህን በብዛት የምታስታውስ ሴት፣ እነኚህ አላህ ስብሓነሁ ወተዓላ ሰፊን ምህረትና ትልቅ ምንዳን አዘጋጅቶላቸዋል የሚለውን ቁርአን አያ አላህ ስብሓነሁ ወተዓላ አወረደ። አላህ ስብሓነሁ ወተዓላ ሙኻጠብ በሚያደርግበት ጊዜ ቁርአን ላይ ወንዶችን ይሆናል። እነኛ ትእዛዞች ግን ሴቶችንም እንደሚመለከት በዚህ ቁርአን አያ ደግሞ ሁሉንም አማራጮች እያጣመረ የሴቶችንም ይህ ጉዳይ እናንተንም የሚመለከት ነው፣ እናንተም ከወንዶች ጋር ሸሪኮች ናችሁ፣ ሸቃኢቁ ሪጃል የወንዶች አጋሮች ናችሁ፣ የወንዶች ክፋዮች ናችሁ የሚል መልእክትን አላህ ስብሓነሁ ወተዓላ አወረደ ማለት ነው። እነኚህ እንግዲህ ታሪኮችን ስናይ የሰው ልጅ ሴትን ልጅ ይመለከትበት የነበረ በሁሉም ስልጣኔ ነው። በነገራችን ላይ ሱብሃንአላህ በሁሉም የስልጣኔ ክፍሎች ስልጣኔዎቹ ውድቀት ላይ ሲደርሱ ሴትን ልጅ መናቅ ነው የሚጀምሩት። ሴት ላይ ነው ሁሉም ሰው የሚረባረበው። ዝሙት ቢንሰራፋ ሴት ልጅ ነች የምትጎዳው ከምንም በላይ። አሁን ያለው የዘመኑ ስልጣኔ ደግሞ ሴትን ልጅ ነው የበለጠ target ያደረገው። ሴትን ልጅ ነው ክብሯን የሚነሳት። ነገር ግን ሰለጠንኩ በሚል ስሜት በቃ I'm civilized፣ እኔ የሰለጠንኩ ሰው ነኝ በሚል ስሜት ግን እርቃኗን እንድትሄድ እየተደረገች ነው። አንዲት ጸሐፊ ምን ትላለች? ሱብሃንአላህ ከየትኛውም ስልጣኔ በተለየ ትላለች፣ በዚህ በ Western civilization ከሞራል በራቀ ስልጣኔ ሴት ልጅ ራቁቷን ለመሆን የበለጠ የምትከፍልበት ዘመን ላይ ነው ያለነው ትላለች። ምክንያቱም skirt ኦቹ mini skirt ኦች እያነሱ በሄዱና በጣም ትንሽ በሆኑ ቁጥር ውድ እየሆኑ ይሄዳሉ። ረጃጅም ልብሶች ርካሽ ናቸው። መቼም ታውቋቸዋላችሁ። ሴት ልጅ የበለጠ ራቁቷን ለመሆን ሰውነቷን ለማራቆት ከፍተኛ ክፍያ የምትከፍልበት ዘመን ላይ ነው ያለነው። ሴት ልጅ ከወንድ ልጅ የበለጠ አሁን ባሉት ጥናቶች ከወንድ ልጅ በበለጠ 3 ሰዓት ተጨማሪ ትሰራለች በአማካኝ። ነገር ግን በዓለም ላይ ያለ ሀብት 1% ያክል ብቻ ነው በሴቶች እጅ ያለው። ምክንያቱም ሴቶቹ ሙስተህሊኮች ናቸው። በብዛት የሚያውሉት ለኮስሞቲክስና ለተለያየ አይነት ለቆራጣ ልብሶች ነው ገንዘባቸውን ለፍተው ላባቸውን ጠብ አድርገው የሚያውሉት። የሚኖሩለት ግብ አጥተዋል በርካታ ሴቶች። ሙስሊም እህቶቻችን እነኛን ሴቶች አርአያ አድርገን አይደለም እንድንይዝ የሚጠበቅብን። እኛ የትውልድ ቀራጮች ነን። እናንተ ናችሁ የመጪውን ትውልድ ማንነት የምትወስኑት። አልጀነቱ ተሕተ አቅዳም ልኡመሃት። ይህንን ሐዲስ ሁለት አይነት ትርጉም ይሰጡታል። ጀነት በእናቶች ጫማ ስር ነው። ልጆች እናቶቻቸውን ከታዘዙ ወላጆቻቸውን ከታዘዙ ጀነትን ያገኛሉ ማለት ሲሆን አንዱ ትርጉሙ፣ አልጀነቱ ተሕተ አቅዳም ልኡመሃት ደግሞ በእናቶች ጫማ ስር ነው ጀነት ያለችው ማለት ልጆቻቸውን በደንብ አድርገው ተርቢያ ካደረጉ ጀነትን ሊሰጧቸው፣ ካልሆነ ደግሞ ወደ ጀሃነም ሊከቷቸው የሚችሉበት ኃይል አለ እናቶች ጋር። እናቶች የመጪውን ትውልድ የመቀየር፣ የመጪውን ትውልድ ተርቢያ የማድረግ፣ ለሀገር ለወገን ለዲን የሚጠቅም ህብረተሰብ የማፍራት ወይም ያለማፍራት ሁለቱም ችሎታ ያላቸው ናቸው። ሴቶች የአንድ ህብረተሰብ ማንነት የሚለካው በወጣቶችና በሴቶች ነው። ወጣቶች ምርጥ ወጣቶች ካሉ እዛ ህብረተሰብ ውስጥ፣ ሴቶቹ ደግሞ modest የሆኑ ስርዓት ያላቸው ሞራል ያላቸው ሴቶች ካሉ እነኛ ሴቶች ናቸው ልጆችን እየኮተኮቱ ወደ ወጣትነት ወደ ጎልማሳነት የሚገፏቸው፣ ለሀገር ለወገን ጠቃሚ የሚያደርጓቸው እነኛ ሴቶች ናቸው። ሴቶች ኢስላም የሰጣችሁ ቦታ ትልቅ ነው። ዲኑ የሰጣችሁ ቦታ በጣም ትልቅ ነው። ትልቅ ክብር ተሰጧችኋል። ያንን ክብር ማወቅ፣ አርአያችንን መወሰን፣ እነኚህ ካሁን በኋላ የምናያቸውን ታሪካዊ ሴቶችን እያነሳን እነሱን እንደ አርአያ አድርገን ኢንሻአላህ ሐያታችንን በዛ መልኩ መቅረጽ እንድንችል ያስፈልገናል፣ ያሻናል ማለት ነው። የመጀመሪያዋ ሴት እናታችን ሐዋ ነች። እናታችን ሐዋ ሁላችንም እንደምናውቀው አላህ ስብሓነሁ ወተዓላ የመጀመሪያውን ሰው ሲፈጥር አደምን ዓለይሂ ሰላም በጀነት ውስጥ እንዲኖረው አደረገ። ሁሉንም ነገር በጀነት ውስጥ ፈቀደ። ሁሉንም ነገር ፈቀደ። ነገር ግን ነቢዩላህ አደም ዓለይሂ ሰላም የሚጎላቸው ነገር ግን አለ። ያንን ነገር ነው አላህ ስብሓነሁ ወተዓላ ከጎናቸው ሐዋን ፈጥሮ ሰኪና እንዲያገኙ እንዲረጋጉ ያደረጋቸው። ወቁልና ያ አደም እስኩን አንተ ወዘውጁከ አልጀና። ከዛም እንግዲህ ጥንድ ሆኑ። ጥንድ ከሆኑ በኋላ አላህ ስብሓነሁ ወተዓላ ምን ይላል? አንተና ባለቤትህ አንተ አደም ሆይ በጀነት ውስጥ ኑር፣ ወኩላ ሚንሃ ረገደን፣ የምትፈልጉትን ነገር ሁሉ ተመገቡ፣ ሐይቱ ሽእቱማ ወላ ተቅረበ ሃዚህ ሸጀራ፣ እችን አትክልት ግን እችን ዛፍ ግን ቅጠል እንዳትበላ ተባሉ። ፈተኩና ሚን አዛሊሚን፣ ሁለታችሁም በደለኛ እንዳትሆኑ። እስላም እዚህ ጋር ሴትንም ወንድንም ሁለቱንም ኃላፊነት ሲሰጥ እናያለን። ከመጀመሪያ ጀምሮ ሴትንም ወንድንም እኩል ኃላፊነት ይሰጣቸዋል። ወላ ተቅረባ፣ አትቅረብ አይደለም። ነቢዩላህ አደምን ዓለይሂ ሰላም አንተ ብቻህን አትቅረብ አይደለም። ወላ ተቅረባ፣ ሁለታችሁም አትቅረቡ፣ هذه الشجرة فتكونا من الظالمين፣ ከበደለኞች እንዳትሆኑ ሁለታችሁም። የመጀመሪያው ማስጠንቀቂያ ለሁለቱም ነው የተሰጠው። ሐዋ እና አደም ዓለይሂ ሰላም በዚህ በጀነት ባማረ ቦታ ላይ አላህ ስብሓነሁ ወተዓላ ለባሮቹ ባዘጋጀው የተድላ አገር ላይ የፈለጉትን ነገር እያደረጉ መኖር ቀጠሉ። ከአላህ ስብሓነሁ ወተዓላ ጋር ያኒ አላህ ስብሓነሁ ወተዓላ ያዘዛቸውን እየፈለጉ እየሰሩ ያንን ነገር ደግሞ አትቅረቡ የተባሉትንም ነገር ርቀው ነው። ኢብሊስ ለዕነቱላሂ ዐለይሂ፣ አላህ እርግማን በሱ ላይ ይሁንና ይህ ጉዳይ አላስደሰተው። ያኒ የሁለቱ በተድላ መኖር በፍቅር መኖር አላስደሰተው። ስለዚህም ምንድነው ያደረገው? ልጆቹንና አደምንና ልጆቻቸውን ጊዋያ ጥመትን ቃል ገባ ሸይጣን። ምክንያቱም በመጀመሪያም እስጁድ ለአደም ስጁድ አድርግ ሲባል መላኢኮች በሙሉ ስጁድ ሲያደርጉ እሱ ግን أأسجد لمن خلقت طينا፣ ከጭቃ ለፈጠርከው ፍጡር እኔ እንዴት ስጁድ አደርጋለሁ ብሎ ኢብሊስ لعنة الله عليه እምቢ ማለቱ ይታወቃል። እነኛ የቀናባቸው ስጁድ አላህ ስብሓነሁ ወተዓላ መላኢኮቹን የሰላምታ ስጁድ እንዲያደርጉ ያስደረገላቸው እነኚህ ነቢዩላህ አደም ዓለይሂ ሰላም በጀነት ደግሞ በጥሩ ሁኔታ ማየት ደስ አላሰኘውም፣ አላስደሰተውም። ስለዚህ ምንድነው ያደረገው? መላ መፈለግ ነው የጀመረው። አንድ ለሱ ሊሆን የሚችል አንድ መንገድ አገኘ። እነኚህን ሰዎች ከጀነት ለማስወጣት የሚያበቃ አንድ መንገድ አገኘ። ያም ምንድነው? አላህ ስብሓነሁ ወተዓላ ይችን ዛፍ እንዳትቀርቡ ብሏቸዋል። ስለዚህ ያችን ዛፍ እንዲቀርቡ ባደርጋቸው ከጀነት እንዲወጡ ማድረግ እችላለሁ ብሎ አሰበ ይህ ሸይጣን አልኸቢስ። ይህንን ነገር ምንድነው ያደረገው? ፈወስወሰ ለሁመ ሸይጣን፣ ሸይጣን ይወተውታቸው ጀመር። ሊዩብዲየ ለሁማ ማ ውሪየ ዐንሁማ ሚን ሰውአቲሂማ ወቃለ ማ ነሃኩማ ረቡኩማ ዐን ትልኩመ ሸጀራ عن هذه الشجرة إلا أن تكونا ملكين أو تكونا من الخالدين።
እናንተን እኮ አላህ ስብሓነሁ ወተዓላ ከዚች ዛፍ የከለከላችሁ መላኢካ እንዳትሆኑና ዘለዓለም እንዳትኖሩ ነው አላቸው። ስብሓንላህ፣ የሰው ልጅ ንግስናን ይፈልጋል፣ የበላይነትን ይፈልጋል፣ ስልጣንን ይፈልጋል፣ ያኒ ዘውታሪነትንም ይፈልጋል፣ አለመሞት ይፈልጋል። እቺ ወስወሳ ስራውን ሰራ በሁለቱም ልብ ውስጥ ማለት ነው። በሰይድና በነቢያችን አደም ዓለይሂ ሰላም ልብ ውስጥ፣ በሐዋም ልብ ውስጥ ይህንን ውስወሳ ማድረግ ጀመረ። ወቃሰመሁማ ማለላቸው፣ እጅግ ቅርብ መካሪ መስሎ ማለላቸው። ምን አላቸው? ኢኒ ለኩማ ለሚነ ናሲሒን አላቸው። እኔ ለእናንተ መካሪያችሁ ነኝ፣ መልካምን ስለምፈልግላችሁ እንጂ ሌላ ዓላማ የለኝም ብሎ ማለ፣ ተገዘተ። ይህ ተዝይን አላህ ስብሓነሁ ወተዓላ የከለከለውን ክልክል አሳምሮ ማሳየት ሸይጣን ከዛም በኋላ ይጠቀመዋል። አሁን በእኛም ሐያት ውስጥ ሐራም ነገር እንዴት አሳምሮ ያሳየናል፣ እንዴት አድርጎ አስውቦ ያቀርብልናል። መርዝ ነው ያ ነገር፣ ነገር ግን አጣፍጦ ያቀርበዋል፣ አሳምሮ ያቀርብልናል። ሙእሚን ማለት ይህንን ያማረ መስሎ የሚታይ ነገር አልፎ ሄዶ የሚያስብ ሰው ነው። አላህ ስብሓነሁ ወተዓላ የከለከለውን ነገር በመፈጸሜ አላህ ጋር ያለኝ ግንኙነት ይበላሻል ብሎ ያስብና ይህንን ወስወሳ ይቋቋማል። ነገር ግን ሰው ሰው ነውና ይሳሳታል። ሲሳሳት ግን መሳሳት አይደለም ስህተቱ። መሳሳት የሰው ልጅ ባህሪ ነው። ነቢያችን ዓለይሂ ሰላቱ ወሰላም የማትሳሳቱ ቢሆን ኑሮ፣ ምንም የማትሳሳቱ ቢሆን ኑሮ እናንተን በሙሉ ያስወግድና ለዘሀበ ቢኩም ወለአታ ቢቀውሚን ዩዝኒቡነ ወየስተግፊሩን፣ እናንተን በሙሉ ያስወግድና ሌሎች ህዝቦችን ያመጣል አሉ ረሱል ሰለላሁ ዐለይሂ ወሰለም። እነኛ ህዝቦች ወንጀል ሰርተው ወደ አላህ የሚመለሱ ሰዎችን ያመጣ ነበር። ተግባባን አይደል? ወንጀል ይሰሩና ወደ አላህ የሚመለሱ ሰዎችን አላህ ያመጣል። ነገር ግን ወንጀል መስራት እና በዛው መቀጠል አላህ ስብሓነሁ ወተዓላ ያወገዘውና የማይወደው ነገር እስትግፋር ማድረግን ይቀበላል። አሁንም በነቢዩላህ አደም ዓለይሂ ሰላም እና በሐዋ ታሪክ የምናየው ያለ ነው። ከዛም ይህ ውስወሳ፣ ይህ ኻሊድ የመሆን፣ ሁሌም የመኖር፣ ዘውታሪ የመሆንና መላኢካ የመሆን ፍላጎት፣ ጀነት ውስጥ ሁሌም የመኖር ፍላጎት ይችን ዛፍ እንዲቀምሱ አደረጋቸው። ሸይጣን በውስወሳው ማለት ነው። ፈለማ ዛቀ ሸጀራት በደት ለሁማ ሰውአቱሁማ። ያችን ዛፍ ሲቀምሱ እንግዲህ ራቁታቸው መሆናቸው፣ ያኒ የኑር ልብስ ነው የለበሱት፣ ተሸፍነው ነበር። ወንጀል ክብርን ያነሳል። ያ ነገር ሲነሳ ፈጠፊቃ የኽሲፋኒ ዐለይሂማ ሚን ወረቅ ልጀና፣ በጀነት ቅጠሎች ራሳቸውን ለመሸፈን ጥረት አደረጉ። የሰው ልጅ በመጀመሪያ ንጹህ ነበር። ወንጀል የአላህን ትእዛዝ ግን ሲጥስ ያ ነገር መጣ። ከዛም በኋላ ምንድነው? ወናዳሁማ ረቡሁማ፣ ጌታቸው ጥሪ አደረገላቸው። አለም አንሃኩማ ዐን ቲልኩማ ሸጀራ፣ ከዚች ዛፍ አልከለከልኳችሁም ነበር እንዴ አላቸው አላህ ስብሓነሁ ወተዓላ። ወአቁል ለኩማ ኢነ ሸይጣነ ለኩማ ዐዱውን ሙቢን፣ ግልጽ ጠላት ነው ለእናንተ፣ ሸይጣንን ተጠንቀቁት አላልኳችሁም እንዴ ሲላቸው አላህ ስብሓነሁ ወተዓላ ይሄኔ አደምና ሐዋ ማጥፋታቸው ታወቃቸው። ሸይጣን እንዳታለላቸው ገባቸው። እጅግ ተጸጸቱ፣ ተቆጩ። ወደ አላህ ስብሓነሁ ወተዓላ ምን ማድረግ እንዳለባቸው፣ አላህ ጋር ለመታረቅ ምን መስራት እንዳለባቸው ጨነቃቸው። ይህንን ነገርም አላህ ስብሓነሁ ወተዓላ ሸይጣን ያበላሸውን ነገር ለማስተካከል ምን ማድረግ እንዳለባቸው አላህ አሳወቃቸው። ፈተለቃ አደሙ ሚን ረቢሂ ከሊማት፣ የተወሰኑ ቃላቶችን አላህ ስብሓነሁ ወተዓላ አደም እንዲል፣ ሐዋ እንዲሉ፣ ሁለቱም እንዲሉ አላህ ስብሓነሁ ወተዓላ አደረጋቸው። ምንድነው? ረበና፣ አንተ ጌታችን ሆይ፣ ዘለምና አንፉሰና፣ ዘለምና አንፉሰና፣ ነፍሳችንን በድለናል። ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን። አንተ ካልማርክልንና ካላዘንክልን ከከሳሪዎች እንሆናለን ያ አላህ ማረን ብለው ሁለቱም ተማጸኑ አላህን። አላህ ስብሓነሁ ወተዓላ ፈተለቃ አደሙ ሚን ረቢሂ ከሊማትን ፈታበ ዐለይህ ኢነሁ ሁወ ተዋቡ ረሒም። አላህ ስብሓነሁ ወተዓላ መሐሪና አዛኝ ተውበትን ተቀባይ የሆነ ጌታ በመሆኑ እነኚህም ባሮቹን ተውበታቸውን ተቀበለላቸው። ነገር ግን ወቁልና ህቢጡ ባዕዱኩም ሊባዕድ عدو ولكم في الأرض مستقر ومتاع إلى حين። ሁለታችሁም ግን ወደ ምድር ውረዱ ተባሉ። ሸይጣንንም ጨምሮ ወደ ምድር ውረዱ ተባሉ። እዛ ለተወሰነ ጊዜ እኔ እስከፈለግኩት ጊዜ ትቆያላችሁ ተባሉ። قلنا اهبطوا منها جميعا فإما يأتينكم مني هدى፣ ሁላችሁም ወደ ምድር ውረዱ፣ የኔ መመሪያ ሲመጣላችሁ ወደ እናንተ በሚመጣበት ጊዜ ፈመን ተቢዐ ሁዳያ መመሪያዬን የተከተለ ሰው ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን፣ ምንም ሐዘን ፍርሃት በእነሱ ላይ የለባቸውም። ወደ ምድር ውረዱና መመሪያዬ ይመጣላችኋል። መመሪያዬን የተከተሉ ሰዎች ምንም አይነት ሐዘንና ትካዜ በእነሱ ላይ የለም አላቸው አላህ Subhanahu Wa Ta'ala። ወለዚነ ከፈሩ ወከዘቡ ቢአያቲና እነኛ የካዱትና ያስተባበሉት በአንቀጾቻችን ኡላኢከ አስሓቡ ናር እነሱ የእሳት ጓዶች ናቸው፣ ሁም ፊሃ ኻሊዱን ዘውታሪዎችም ናቸው። በዚህ መልኩ ህይወት ምድር ላይ ጀመረ። የሰው ልጅና የሸይጣን ማዕረካ ተጧጧፈ፣ ትግሉ ማለት ነው። ምክንያቱም ሸይጣን ቃል የገባው ነገር አለ። ለኡግዊየነህ አጠምዋለሁ፣ እሱንም ልጆቹንም አጠማለሁ ብሎ ቃል ገብቷል። ወቀደረ ላሁ ሊአደመ ወሐዋ አን ዩዐምረ አልአርድ መሬትን ይገነቡ ዘንድ ልጆችም በብዛት ይወልዱ ዘንድ አላህ ስብሓነሁ ወተዓላ ፍላጎቱ ሆነ። ዙርያቸው በሁሉም ዓለም ተሰራጨ። ከዛም ሪሳላት ሰማዊያ ሰማያዊ መልእክቶች ከአላህ ስብሓነሁ ወተዓላ መምጣት ጀመሩ። ያ አዩሃ ናስ ኢተቁ ረበኩም፣ እናንተ ሰዎች ሆይ ጌታችሁን ፍሩ፣ ጌታችሁን ፍሩ። اتقوا ربكم الذي خلقكم من نفس واحدة ከሚያምር ነፍስ يعني ከአንድ ነፍስ من نفس واحدة ከአንድ ነፍስ የፈጠራችሁን ጌታ አላህ ስብሓነሁ ወተዓላ ፍሩት። من نفس واحدة ሁላችሁም የተፈጠራችሁት ከአንድ ነፍስ ነው። ወኸለቀ ሚንሃ ዘውጀሃ ከዛም ጥንዷን ከዛች ነፍስ ፈጠረ። ወበተ ሚንሁማ ሪጃለን ከሲራን ወኒሳአ ከዛ በኋላ ደግሞ በተለመደ የመዋለድ መንገድ በርካታ ወንዶችንና ሴቶችን አሰራጨ ይላል አላህ Subhanahu Wa Ta'ala። ወተቁላህ አላህን ፍሩ ይላል። አላህ Subhanahu Wa Ta'ala ሸይጣንን እንዳንታዘዝ ምክንያቱም አባታችንን አደምና እናታችንን ሐዋ ከዛ ከሚያምር ኑሮ ያወጣ በመሆኑ ለኛም ጠላትነቱ ግልጽ በመሆኑ አላህ Subhanahu Wa Ta'ala ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ ጠላት አድርጋችሁ ያዙት፣ ሸይጣን ለእናንተ ጠላት ነው ይላል። ኢነማ የድዑ ሒዝበህ ሊየኩኑ ሚን አስሓብ ሰዒር ህዝቦቹን የእሱን ተከታዮች የሚጠራ የጀሃነም ጓዶች የሆኑ ዘንድ ነው ይላል አላህ Subhanahu Wa Ta'ala። ከዚህ ታሪክ አንድ ነገር እንማራለን። በኢስላም የወንጀል ምንጭ አይደለችም ሴት። እንደ አንዳንድ እምነቶች አስተያየት ሴት ልጅ source of evil አይደለችም። የመጥፎ ነገር መገኛ የመጥፎ ነገር ምንጭ አይደለችም። ነቢዩላህ አደምንም ዓለይሂ ሰላም ከጀነት ወትውታ ያንን ቅጠል እንድትበላ አድርጋ ያስወጣችም አይደለችም። እዚህ ጋር ቁርአን በግልጽ ቋንቋ ሁለቱንም እንዳስጠነቀቀ ይነግረናል። ሁለቱም ስህተት ላይ እንደወደቁ ይነግረናል። ሁለቱም ወደ አላህ እንደተመለሱ ይነግረናል። ሁለቱንም አላህ እንደማራቸው ይነግረናል። ሴት ልጅ የሰው ልጅ እስካሁንም ድረስ ያለ የሴቶች አመለካከት ላይ መጥፎ ግንዛቤ እንዲያዝ የተደረገበት ዋነኛው ምክንያት ሴት ልጅ በመጀመሪያ ወንድ ልጅ አሳስታ ከገነት ያስወጣች ነች የሚለው አመለካከት ነው። ይህ አመለካከት ኢስላም ውስጥ የሚስተናገድ አይደለም። ኢስላም በትክክል ሁለቱም ወስወሳ ወይም ውትወታው እንዳጋጠማቸውና ሁለቱም እንደተሳሳቱ፣ ከዛም በኋላ ደግሞ ሁለቱም ረበና ዘለምና አንፉሰና፣ ረቢ ዘለምቱ ነፍሲ አይደለም፣ እኔ ነፍሴን በድያለሁ አይደለም፣ ወይ አደም ወይም ሐዋ አይደለም ያሉት። ረበና ጌታችን ወይ ዘለምና አንፉሰና ነፍሳችንን በድለናል፣ ወኢን ለም ተግፊር ለና ካልማርክልን፣ ወተርሐምና ካላዘንክልን፣ ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን። ሁለቱም ወንጀለኞች ነበሩ። በመጨረሻም ደግሞ ሁለቱንም አላህ ስብሓነሁ ወተዓላ ማራቸው። ሁለቱም ወደ መሬት እንዲወርዱ አዘዛቸው። ፈመን ተበዐ ሁዳያ ፈላ ኸውፍን ዐለይሂም ወላ ሁም የሕዘኑን። የኔም መመሪያ ከተከተላችሁ ሁሌም ሰላማዊ የሆነ ኑሮ ይጠብቃችኋል። እዛች መመሪያዬን ጥሳችሁ፣ መመሪያዬን በመጣሳችሁ ከወጣችሁባት ጀነት መመሪያዬን በማክበር መግባት ትችላላችሁ። የሰው ልጅ አሁን ምድር ላይ ጥረት ሲያደርግ፣ አላህ ስብሓነሁ ወተዓላ የሚወደውን ነገር ለመስራት ጥረት ባደረገ ቁጥር፣ ወላጆቹ ድሮ እነ አደምና ሐዋ ኖረውበት ነገር ግን የአላህን ትእዛዝ በመጣሳቸው ምክንያት ወደ ምድር የወረዱባትን ዓለም መውረስ ነው ፍላጎቱ። ዓላማችን ጀነትን ማግኘት ነው። ዓላማችን የአላህ ስብሓነሁ ወተዓላ ውዴታ ማግኘት ነው። እህቶች፣ እንደ እናታችሁ እንደ ሐዋ ስህተት ስትፈጽሙ ወዲያውኑ ተመለሱ። ትምህርታችን ይሄ ነው። አርአያችን ሐዋ ነች። ነቢያችን ዓለይሂ ሰላቱ ወሰላም ከሴቶች ሁሉ በቁንጅና ምርጥ ሐዋ ነች ይላሉ ስ ሰለም። በቁንጅና ሐዋን የሚወዳደር የለም። ያኔ እቺ ምርጥ እናት የአላህ ስብሓነሁ ወተዓላን ትእዛዝ በሆነ አጋጣሚ ከባለቤቷ ጋር ሆና ጣሰች። ስትጥስ አላህ ስብሓነሁ ወተዓላን ወዲያውኑ ምህረት ጠየቀች። ያም ምህረቷን አላህ ስብሓነሁ ወተዓላ ተቀበላት። እነኚህን ወላጆቻችን፣ እነኚህን የዘር የመጀመሪያው የሰው ዘር መገኛዎችን ወደ አላህ ስብሓነሁ ወተዓላ ያጠፉትን ነገር ተናዘው መመለሳቸው ለእኛ ትልቅ ትምህርት አለው። ሸይጣን ውስወሳውን በእኛ ላይ መጥፎ ነገር ማሴሩን ደግሞ የጀመረው ከቅድመ ዘራችን በመሆኑ እኛም ሸይጣንን ጥንቃቄ እንድናደርግ አላህ ስብሓነሁ ወተዓላ ፈተኺዱሁ አድዋ ጠላት አድርጋችሁ ልትይዙት ይገባል፣ ሸይጣን ለእናንተ ጠላት ነው እንዳለው ያንኑ ነገር ደግሞ እኛም ሸይጣንን ጠላት አድርገን ይዘን አላህ ስብሓነሁ ወተዓላ የሚወደውን ነገር ተግብረን ወደ አላህ ስብሓነሁ ወተዓላ ወዳዘጋጀልን ያማረ የተድላ አገር የጀነት ዓለም መመለስ እንድንችል አደራ ላለሁ። ኢንሻአላህ በቀጣይ የሃጅር ኡሙ ደቢሕ የነቢዩላህ እስማዒል ዓለይሂ ሰላም እናት የሆነችውን የሃጅራን እንደዚሁም የሌሎችንም የነ አስያንም ታሪክ አብረን እናያለን። አቁሉ ቀውሊ ሃዛ ወአስተግፊሩላህ ሊ ወለኩም ወሰላሙ ዓለይኩም።